በብሉይ ኪዳን ከሚገኙ መጻሕፍት መካከል የዘመናችንን ክርስቲያኖች ግራ ከሚያጋቡ ክፍሎች መካከል እስራኤል የተስፋይቱን ምድር እንዴት እንደወረሰች መግለጫ የተሰጠባቸው በመጽሐፈ ኢያሱ ውስጥ የሚገኙ ምዕራፎች ከሁሉ በላይ ብዙዎችን ግራ የሚያጋቡ ናቸው። በክርስቶስ አማካኝነት የምናውቀው አፍቃሪና ምሕረትን የተሞላ አምላክ የከነዓንን ሰዎች ለማጥፋት የሚያደርጉትን የእስራኤላውያንን ጥረት እንዴት ሊታገስ ቻለ ብለን ግር ይለናል። የኢያሱ መጽሐፍ ግን ከእኛ ዘመነኛ አስተሳሰብ ተቃራኒ በሆነ መንገድ ታገሳቸው ብቻ ሳይሆን እስራኤላውያን ድል ያደርጉ ዘንድ አዘዛቸው፣ መራቸው፣ እንዲያውም ኃይልን ሰጣቸው በማለት ጭራሹኑ እግዚአብሔር ከበረበት ይለናል። በመጽሐፈ ኢያሱ ላይ ከምንመለከታቸው ተከታታይ ትምህርቶች መካከል ይህ ሁለተኛው ትምህርት ነው። የእስራኤል በድል አድራጊነት መውረስ የሚል ርዕስ ሰጥተነዋል። በዚህ ትምህርት የመጽሐፉን የመጀመሪያ ክፍል ማለትም ከምዕራፍ 1 እስከ ምዕራፍ 12 ያለውን እንዳስሳለን። ቀደም ባለው ትምህርታችን የመጽሐፈ ኢያሱን ቀደም ትርጓሜ እንዲህ ብለን ጠቅለል አድርገን ተመልክተነው ነበር። መጽሐፈ ኢያሱ የተጻፈው በኢያሱ ዘመን ስለተከናወነው ስለ እስራኤላውያን በድል አድራጊነት መውረስ፣ ስለ ነገዶች የርስት ክፍፍልና በቃል ኪዳን ስለመታመን በማንሳት ቀጣዩ ትውልድ በሚገጥመው ፈተና ከዚያ እንዲማር ለማድረግ ነው። ቀድመን እንደተረዳነው ኢያሱ በተቀዳሚነት የተጻፈው አንድም በመሳፍንት ዘመን አሊያም በነገሥታት ዘመን ወይንም ቢዘገይ በባቢሎን ምርኮ ወቅት ለኖሩ እስራኤላውያን ነው። መጽሐፉ ኢላማ ያደረገው በብሉይ ኪዳን ይኖሩ የነበሩት እስራኤላውያን በድል አድራጊነት ርስታቸውን ሲወርሱ፣ ለነገዶች የተሰጣቸውን ርስት ለማጽናት ሲታገሉና ለቃል ኪዳናቸው ያላቸውን ታማኝነት ሲያጸኑ በሚገጥማቸው ተግዳሮት አስፈላጊውን መመሪያ እንዲያገኙ ነው። የመጀመሪያው ዋና ክፍል ከምዕራፍ 1 እስከ ምዕራፍ 12 ያለው የሚተርከውም ቀደምት ደራሲያኑ ከውጊያ አንጻር ስለገጠማቸው ተግዳሮት ነው። ይህንን ሲያደርግ ትረካው ያተኮረው እስራኤላውያን ምድረ ከነዓንን ለመውረስ ወዳደረጉት የድል አድራጊነት ተከታታይ ግስጋሴ ትኩረታችንን በመሳብ ነው። እነዚህ ምዕራፎች በሦስት ዋና ክፍሎች ይከፈላሉ። እስራኤል ለድል ያደረገችው ዝግጅት፣ እስራኤል በሁለት ከተሞች ላይ የተቀዳጀቻቸው የመጀመሪያ ድሎች፣ ቆየት ብለው በሁለት ባላንጣ ኃይሎች ላይ ስለተቀዳጁት ድል የሚያወሱ ናቸው። በእስራኤል የድል አድራጊነት ውርስ ላይ ያተኮረው ትምህርታችን በእነዚህ ሦስት ክፍሎች ይዳሰሳል። መደምደሚያችንን ደግሞ በጥቂት ክርስቲያናዊ ተዛምዶ ሐሳቦች ላይ እናደርጋለን። አስቀድመን እስራኤል ለድል ስላደረገችው ዝግጅት እንመልከት። እስራኤል ለድል አድራጊነት ካደረገቻቸው ዝግጅቶች መካከል ያለን ጊዜ የሚፈቅድልን ሁለቱን ብቻ ለመመልከት ነው። በመጀመሪያ የዚህን ክፍል አወቃቀርና ይዘት፣ ከዚያ ደግሞ የቀደም ትርጓሜውን አንዳንድ ገጽታዎች እንቃኛለን። አስቀድመን አወቃቀሩንና ይዘቱን በወፍ በረር እንዳስስ። መጽሐፈ ኢያሱ የሚጀምረው እስራኤልን በሞዓብ ምድር ላይ በዮርዳኖስ ወንዝ በስተ ምስራቅ የሚገኝና በተለምዶ ከዮርዳኖስ ማዶ ተብሎ በሚጠራው ምድር ላይ ሰፍሮ እንደነበር በማሳየት ነው። እነዚህ ግዛቶች እጅግ ሰፊዎች ነበሩ። ዘኍልቍ ምዕራፍ 32 እንደሚነግረንም የሮቤል፣ የጋድና የምናሴ ነገድ እኩሌታ በዚያ ለመስፈር ለሙሴ ጥያቄ አቅርበው ተፈቅዶላቸው የሰፈሩባቸው ስፍራዎች ናቸው። በመጽሐፉ መግቢያ ላይ ግን ኢያሱ ተነስቶ እስራኤላውያንን እየመራ ወደ ምዕራብ በመጓዝ የከነዓንን ምድር ድል አድርጎ እንዲወርስ እግዚአብሔር ሲያዘው እናያለን። ያም ስፍራ በተለምዶ ከዮርዳኖስ ወዲህ ተብሎ ይጠራል። እስራኤል ለድል አድራጊነት ዝግጅት ያደረገችበት ይህ ክፍል ወደፊት በተከታታይነት በሚመጡ ውጊያዎች ላይም የሚፈጸሙና ቅደም ተከተላቸው ተጠብቆ የሚከናወኑ የትእዛዝ ሰንሰለቶችን የያዘ ነው። በመጀመሪያ እግዚአብሔር ለኢያሱ የሰጠውን ትእዛዝ የምናነበው በምዕራፍ 1 ከቁጥር 1 እስከ 9 ውስጥ ነው። በቁጥር 2 እግዚአብሔር ለኢያሱ አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ይህንን ዮርዳኖስን ተሻገሩ። ከዚያም ቁጥር 6፣ 7 እና 9 ውስጥ በርታ ደግሞም ጽና በማለት ኢያሱን 3 ጊዜ አዞታል። በመቀጠል ጸሐፊያችን ለእግዚአብሔር ትእዛዝ ምላሽ በሚሆን መንገድ ኢያሱ የሰጣቸውን ትእዛዛት በምዕራፍ 1 ከቁጥር 10 እስከ 15 ውስጥ ያስተዋውቀናል። እስራኤላውያን ራሳቸውን እንዲያዘጋጁ ኢያሱ ያዛቸዋል። በቁጥር 11 ውስጥ የሕዝቡ አለቆች እስራኤላውያንን ስንቃችሁን አዘጋጁ በማለት እንዲያዝዙ ያደርጋል። በቁጥር 14 ውስጥ ደግሞ ከዮርዳኖስ ማዶ የሰፈሩት ጽኑዓን ኃያላኑ ዮርዳኖስን ተሻግረው ወንድሞቻቸውን እንዲረዱ ያዛቸዋል።
በመጨረሻም ጸሐፊያችን እስራኤላውያን ኢያሱን መታዘዛቸውን በምዕራፍ 1 ከቁጥር 16 እስከ 18 ውስጥ ይዘግብልናል። በቁጥር 16 ውስጥ ነገዶቹ ሁሉ በአንድ ድምፅ ታማኝነታቸውን ጠብቀው እንደሚያገለግሉና ወደምትልከን ሁሉ እንሄዳለን በማለት ለኢያሱ መልሰውለታል። እስራኤል በድል አድራጊነት ለመውረስ ያደረገችውን ዝግጅት ባለሶስት ዘርፍ አወቃቀርና ይዘት በልቦናችን አድርገን አሁን ደግሞ በቀደምት ትርጓሜው ላይ አንድ ሐሳብ እንሰንዝር። ጸሐፊያችን መጽሐፉን በዚህ መንገድ ሊጀምረው ለምን ፈለገ? መጽሐፈ ኢያሱ እስራኤል በድል አድራጊነት የከነዓንን ምድር ለመውረስ በምታደርገው ዝግጅት በጥሩ ቁመና ላይ እንደነበረች በማሳየት መጀመሩ ማስተዋል አዳጋች አይደለም። ሁሉም ነገዶች እንዲተባበሩ ኢያሱም ጥሪ አቅርቧል። ወደ ፍልሚያው ውስጥ ለመግባት ለቀረበው ጥሪ አዎንታዊ ምላሽ ለመስጠት ያመነታ አንድም እንኳን እስራኤላዊ አልነበረም። የኢያሱ ቀደምት ተደራሲያን ባላንጣዎቻቸው ፊት ለፊት በሚጋፈጧቸው ወቅት ኢያሱና እስራኤል ለእግዚአብሔር ትእዛዝ እንዴት ምላሽ እንደሰጡ በማስተዋል እነርሱ ያንኑ መከተል እንደሚገባቸው በግልጽ ያስተውላል። ይህንን ምዕራፍ ይበልጥ ቀረብ ብለን ስንቃኘው ጸሐፊያችን ያሰፈረው አዎንታዊ ቁመና በመጽሐፉ ውስጥ ተደጋግመው የተጠቀሱትን አምስት መሪ ሐሳቦች እንደሚያስተዋውቀን እንገነዘባለን። በመጀመሪያ ደረጃ በምዕራፍ 1 በተዘገበው ለድል በተደረገ ዝግጅት ውስጥ ከእስራኤል ዝግጅት በስተጀርባ ባለው መለኮታዊ ሥልጣን ላይ አጽንዖት ይሰጣል። የእግዚአብሔር ትእዛዝ ትዕይንት የሚጀምረው በቁጥር 1 ላይ እግዚአብሔርም ኢያሱን እንዲህ አለው በሚሉት ቃላት ነው። ይህ ሐረግ ከኢያሱ ትእዛዝ በስተጀርባ ያለው ሥልጣን እግዚአብሔር መሆኑን ያረጋግጣል። ከእነዚህ መስመሮች ጎን ለጎን የሙሴ ተተኪ እንደሆነ ሰው እግዚአብሔር ራሱ በቁጥር 5 ላይ ከሙሴ ጋር እንደሆንኩ እንዲሁም ከአንተ ጋር እሆናለሁ በማለት ሥልጣን ሰጥቶታል። ይህ መሪ ሐሳብ የእስራኤላውያን መታዘዝ በተመዘገበበት በቁጥር 17 ላይ እንዲህ ተሰምሮበታል። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ቀደምት ደራሲያኑ እስራኤላውያን ለድል ያደረጉትን ዝግጅት ልብ ሊሉ ይገባል። ምክንያቱም እነዚህ ክንዋኔዎችን ይመሩ የነበሩት እግዚአብሔርና የሙሴ ተከታይ እንዲሆን በመለኮት የተሾመው ኢያሱ ነበሩና። በሁለተኛ ደረጃ ኢያሱ ለድል ያደረገው ዝግጅት የእግዚአብሔር ቃል ኪዳን ምን ያህል ወሳኝ እንደሆነ የሚያሰምር ነው። በእግዚአብሔር ትእዛዝ የመጀመሪያ ትዕይንት ውስጥ በቁጥር 6 ላይ እግዚአብሔር ኢያሱን እንዲህ ብሎታል። ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና። ይህ ምንባብ እግዚአብሔር ለእስራኤል የገባውን ቃል ኪዳን በሁለት መንገዶች ያረጋግጣል። በመጀመሪያ ናቻል ከተሰኘው የዕብራይስጥ ቃል እንደምንረዳው እስራኤል ከነዓንን ዝም ብላ መቀበል ሳይሆን መውረስ አለባት። የከነዓን ምድር ለእስራኤላውያን ቋሚ ርስት እንደሆነች በዘዳግም መጽሐፍ ውስጥ ወደ 30 ለሚጠጉ ጊዜያት፣ በመጽሐፍ ኢያሱ ደግሞ ከ40 ጊዜ በላይ ተጠቅሷል። ሁለተኛ ደግሞ በዚሁ ተመሳሳይ ጥቅስ ውስጥ ምድሪቱን እንደሚሰጣቸው እሰጣቸዋለሁ ብዬ ለአባቶቻቸው ምያለሁ ተብሎ ተጠቅሷል። ይህም በዘፍጥረት ምዕራፍ 15 ውስጥ እግዚአብሔር ለአብርሃም ወይንም በዚያ ጊዜ ለአብርሃም ከነዓን ለዘርህ እሰጣለሁ ብሎ የገባውን ቃል ኪዳን ያጣቅሳል። ከእስራኤል አባቶች ጋር እግዚአብሔር የገባው ቃል ኪዳን እንደሚያረጋግጠው የከነዓን ምድር የተሰጠው በኢያሱ ዘመን ይኖሩ ለነበሩ እስራኤላውያን ብቻ ሳይሆን መጽሐፋችን ለተጻፈላቸው ቀደምት ተደራሲያንም ጭምር ነው። በዚህ ምክንያት እግዚአብሔር ኢያሱን እንዳዘዘው ሁሉ እነርሱም በዘመናቸው በብርታትና በወኔ ወደፊት ሊገሰግሱ ይገባቸዋል። በሦስተኛ ደረጃ በየዘመናቱ የሚመጡ እስራኤላውያን ሁሉ በጦርነት ድል ማድረግና የተስፋይቱን ምድር መውረስ ከፈለጉ የሙሴን ሕግ ስለ ልክ ማክበር እንዳለባቸው ጸሐፊው በግልጽ ያስቀምጠዋል። በቁጥር 7 መግቢያ ላይ እግዚአብሔር ኢያሱን ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል ብሎ አዝዞት ነበር። የኢያሱ ድል አድርጎ የመውረስ ታሪክ ደጋግሞ እንደሚያነሳው የመጽሐፋችን ቀደምት ተደራሲያን በሚገጥማቸው ፍልሚያ ውስጥ የሙሴን ሕግጋት መፈጸም ወደ ድል፣ አለመታዘዝ ደግሞ ወደ ሽንፈት እንደሚመራ የሚዘግበው ወሳኝ አመለካከት ሙሉ በሙሉ ሊጨብጡት ያስፈልጋቸዋል። በአራተኛ ደረጃ ኢያሱ ለድል ያደረገው ዝግጅት የሚያመለክተን ከነዓንን በድል መውረሱ ተግባር በድል የተጠናቀቀው በእግዚአብሔር ልዕለ ተፈጥሯዊ ኃይል መሆኑን ነው። ይህንን አመለካከት የሚያጸናልን ሐሳብ የሚገኘው እግዚአብሔር ባስተላለፈው ትእዛዝ ውስጥ ሲሆን በቁጥር 5 ላይ ከአንተ ጋር እሆናለሁ። ይኸው መሪ ሐሳብ በቁጥር 9 ውስጥ ተደግሟል። በዚያም እግዚአብሔር ለኢያሱ እንዲህ ብሎታል።
በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነው። ሁለተኛ ዜና ምዕራፍ 20 ቁጥር 17 የመሳሰሉ ምንባቦች እንደሚያመለክቱን በውጊያው ድማ እግዚአብሔር ከሕዝቡ ጋር ነው ማለት በልዕለ ተፈጥሯዊ ኃይል አብሯቸው ነበር ወይንም ስለ እነርሱ ይዋጋላቸው ነበር ማለት ነው። በተመሳሳይ መንገድ ደግሞ በኢያሱ ምዕራፍ 1 ቁጥር 17 እንደምናነበው የእስራኤላውያን መታዘዝን እንመለከታለን። በዚያ የእስራኤል ነገዶች ሁሉ በአንድ ልብና በወኔ ለኢያሱ እንዲህ ብለውት ነበር፣ አምላክህ እግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን። በውጤቱም የእስራኤላውያን ድል ሰብአዊ ጉዳይ ብቻ አልነበረም ማለት ነው። የእስራኤል የትኛውም ትውልድ በራሱ ብርታት ወደ ጦርነት የሚገባ አይደለም። ድል የማድረግ ተስፋ የሚኖራቸው እግዚአብሔር አብሯቸውና ስለ እነርሱ ከተዋጋ ብቻ ነበር። በኢያሱ ምዕራፍ 1 ቁጥር 5 ውስጥ እስራኤላውያን ምድሪቱን ለመውረስ ሲወጡ አብሯቸው እንደሚሆን እግዚአብሔር በኢያሱ አማካኝነት ተስፋን ሰጥቷቸው ነበር። እናም በእርግጥ በምንም መንገድ ይሁን በየትኛውም አይነት የእግዚአብሔር አብሮነት መቼም ቢሆን እጅግ መልካም ነገር ነው። በዚያ ስፍራ ግን ከዛ የዘለለ ነገር አለ። ምክንያቱም ቋንቋው የቅዱስ ጦርነት ሲሆን ተዋጊውም መለኮታዊ ነው። ዘጸአት ምዕራፍ 3 እና 6ን በትክክል ከሚረዱት የብሉይ ኪዳን ምሁራን መካከል አንዱ እንደመሆኔ መጠን በዚያ ስፍራ ያህዌ ተብሎ የተጠቀሰው ቃል የሰራዊት ጌታ ለሚለው ሐረግ አጭር መግለጫ ነው። ስለዚህ ይህ ያህዌ የተሰኘው ስም በብሉይ ኪዳን ለእግዚአብሔር አገልግሎት ላይ የሚውለው ስም ነው። ለሕዝቡ የሚዋጋውን እግዚአብሔርን የሚገልጥ ስም ነው። እናም አማኑኤል ከተሰኘው ጭብጥ እኔ እንደሚመስለኝ እግዚአብሔር በዚያ ስፍራ የተገኘው ሊያግዛቸው ወይንም ሊያበረታቸው ሳይሆን እግዚአብሔር በዛ ስፍራ የተገኘው የሰማዩን ሰራዊት እየመራ ስለ እነርሱ ሊዋጋላቸው ነበር። ኢያሱና እስራኤላውያን በጠቅላላ ይጠበቅባቸው የነበረው የእግዚአብሔርን ምሪት መከተል ብቻ ነበር። ይህም የመጽሐፈ ኢያሱ ዋና መሪ ሐሳብ ነበር። በአምስተኛ ደረጃ የኢያሱ መጽሐፍ የሚያስተዋውቀን እስራኤል ሁሉ የመሳተፋቸውን አስፈላጊነት ነው። ቀደም ብለን እንደገለጥነው ከዮርዳኖስ ማዶ ለሚኖሩ ነገዶች ሁሉ ኢያሱ ትእዛዝ አስተላልፎ ነበር። ቁጥር 14 ላይ ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ። ድል አድርጎ በመውረስ ሂደት ውስጥ የእስራኤል ሁሉ ተሳትፎ በእስራኤል መታዘዝ በኩል እንደገና ተገልጦ ነበር። በቁጥር 18 በትእዛዝህ የሚያምፅ ሁሉ እርሱ ይገደል በማለት እስራኤላውያን ለኢያሱ ምላሽ እንደሰጡ እናያለን። በመጽሐፉ ውስጥ ከዳር እስከ ዳር እንደምንመለከተው ቀደምት ደራሲያኑ በዘመናቸው በሚገጥማቸው ጦርነት ሙሉ በሙሉ ድል አድራጊ ለመሆን ከፈለጉ እስራኤል በጠቅላላ እንደ አንድ ሕዝብ ሊቆሙ እንደሚገባቸው ጸሐፊው ያሳስባቸዋል። እስራኤል ድል ለማድረግ ያደረገችውን ዝግጅት በግልጽ ማመልከት በኢያሱ ዘመን የተከናወነውን ድል በማድረግ የመውረስ ታሪክ ካስተዋወቀ በኋላ እስራኤል በሁለቱ ከተሞች ማለትም በኢያሪኮና በጋይ ላይ የተቀዳጃቸውን ድሎች ወደ መዘገቡ ጸሐፊው ይሸጋገራል። በሁለቱ ከተሞች ላይ የተገኙ ድሎች። በዚህ ደረጃ ላይ መጽሐፋችን የሚያሳየን ኢያሱ ከነዓንን ድል ያደረገበትን የመጀመሪያ እርከን ነው። ኢያሱ 12ቱን የእስራኤል ነገዶች እየመራ የዮርዳኖስን ወንዝ በመሻገር ጌልጌላ ደርሶ ሰፈረ። ከጌልጌላም በመነሳት በኢያሱ መሪነት እስራኤላውያን ወደ ኢያሪኮ ገሰገሱ። ኢያሪኮንም ድል ካደረጉ በኋላ ወደ ጋይ አቀኑ። ጋይን ድል ካደረጉ በኋላ እስራኤላውያን የከነዓን እምብርት ወደሚሆን ወደ ገሪዛንና ወደ ኤባል ተራራ ገሰገሱ። በዚያ የእግዚአብሔርን ቃል ኪዳን በማደስ እነዚያን የጅማሬ ድሎች አከበሩ። እስራኤል በእነዚህ ሁለት ከተሞች ላይ የተቀዳጀቻቸው ድሎች አስመልክቶ የተጻፈውን ዘገባ በሁለት ክፍሎች እንመለከታለን። በመጀመሪያ አወቃቀርና ይዘቱን ከተመለከትን በኋላ ቀደም ትርጉሙን ጠቅለል አድርገን እናየዋለን። በአወቃቀርና በይዘቱ እንጀምር። በጥቅሉ በኢያሪኮና በጋይ ላይ የተደረገው ጦርነት በጣም ዕውቅ የሆነ የነገሮችን ተቃርኖ የምናስተውልበት ትምህርት ነው። ይህ ትምህርት ለጸሐፊያችን ትልቅ ፋይዳ አለው፣ ምክንያቱም ሐሳቡ የመጽሐፉን ሩብ ያህል ይይዛልና። ሁላችንም እንደምናየው ኢያሱ የሁለቱን ከተሞች ጦርነት በድል የመራ ሲሆን ወደ ድል ያቀናባቸው ጎዳናዎች ግን የተለያዩ ናቸው። በኢያሪኮ ላይ የተደረገው ጦርነት የትኛውም ገጽታ ትርጉም የሚሰጥና አስደናቂ በሆነ መንገድ በእግዚአብሔር የተባረከ ነው። እስራኤል በሁለቱ ከተሞች ላይ የተቀዳጀቻቸው ድሎች የተዘገቡበት በምዕራፍ 2 እስከ ምዕራፍ 8 ሲሆን በዋናነትም በሦስት ይከፈላሉ።
የኢያሪኮ ከተማ በምዕራፍ 2 ከቁጥር 1 እስከ ምዕራፍ 6 ቁጥር 27፣ የጋይ ከተማ በምዕራፍ 7 ቁጥር 1 እስከ ምዕራፍ 8 ቁጥር 29 እና የመዝጊያው የቃል ኪዳን ተሐድሶ በምዕራፍ 8 ከቁጥር 30 እስከ 35 ላይ ተመዝግበው ይገኛሉ። አስቀድመን እስራኤላውያን በኢያሪኮ ላይ የተቀዳጁትን ድል እንመልከት። የኢያሪኮ ታሪክ አራት ዋነኛ ክፍሎች አሉት። የሚጀምረውም በምዕራፍ 2 ከቁጥር 1 እስከ ቁጥር 24 ላይ በተመዘገበው የኢያሱ ሰላዮችና የረዓብ ታሪክ ነው። በዚህ ምዕራፍ ላይ ኢያሱ ከተማይቱን የሚሰልሉ ሰላዮች ላከ። ወደ እስራኤል አምላክ ከተመለሰችው፣ ሰላዮቹን ከደበቀችውና አንዳችም ጉዳት እንዳያገኛት ቃል ኪዳን ከተገባላት ረዓብ ጋር ተገናኙ። ሰላዮቹ እግዚአብሔር ለእስራኤላውያን ከተማይቱን አሳልፎ እንደሰጠ በልበ ሙሉነት በማመን ወደ እግዚአብሔር ተመለሱ። ይህንን ጅማሬ ሚዛናዊ በማድረግ አራተኛውና የመጨረሻው ክፍል የኢያሪኮን ታሪክ ይደመድማል። በምዕራፍ 6 ከቁጥር 22 እስከ ቁጥር 27 ውስጥ ደግሞ ትረካው እንደገና መለስ በማለት የኢያሱን ሰላዮችና ረዓብን ያነሳል። በዚህ ክፍል ሰላዮቹ ለረዓብ ማለትም እሷና ቤተሰቧ ተጠብቀው የእስራኤል ቤተሰብ እንደሚሆኑ የገቡትን ቃል ኪዳን እንዲያከብሩ ኢያሱ ትእዛዝ ያስተላልፋል። ጸሐፊያችን ረዓብንና ሰላዮቹን በመጀመሪያና በመጨረሻ ላይ በማንሳት ከምዕራፍ 2 እስከ ቁጥር 6 የተከናወኑትን ጉዳዮች ሁሉ የኢያሪኮ ጦርነት አካል አድርጎ ያቀርበዋል። እንግዲህ ዕብራውያን ምዕራፍ 11 ቁጥር 31 እና ያዕቆብ ምዕራፍ 2 ቁጥር 25ን እንደሚያሳስቡን በመታዘዟ የተገለጠው የረዓብ እምነት ከእግዚአብሔር ቁጣ እንደታደጋት በማሰብ ልናመሰግን ይገባናል። ነገር ግን ይህን ምዕራፍ በትልቁ አውድ ውስጥ ስናስቀምጠው ጸሐፊያችን ለተቀደሙት ተደራሲያን ፋይዳ የሚኖራቸውን ጉዳዮች እንዳነሳ እናስተውላለን። በእነዚህ የመጽሐፍ መደምደሚያዎች ውስጥ እጅግ ታላላቅ ተአምራቶች የተመዘገቡባቸው ክስተቶችን እናገኛለን። በአንድ በኩል እስራኤላውያን የዮርዳኖስን ወንዝ በተአምር መሻገራቸውን በምዕራፍ 3 ከቁጥር 1 እስከ ምዕራፍ 5 ቁጥር 12 እናያለን። እነዚህ ምዕራፎች የሚጀምሩት እስራኤላውያን በምስራቃዊው ዳርቻ ላይ ያደረጉትን የአምልኮተ እግዚአብሔር ዝግጅት በማሳየት ሲሆን፣ በተለይም ለእግዚአብሔር ባላቸው መሰጠትና እግዚአብሔርም አምልኮውን በመቀበሉ ላይ ትኩረት በማድረግ ነው። ከዚያም ካህናቱ የቃል ኪዳኑን ታቦት በመሸከም ወደ ወንዙ ውስጥ ገቡ። የዮርዳኖስ ወንዝም ተከፈለ። አጋማሹ ላይ ሲደርሱ ከካህናቱ በመቀጠል 12 ሰዎች 12 ድንጋዮችን አስቀመጠው። ሕዝቡ ሁሉ ከተሻገረ በኋላ ድንጋዮቹን ወደ ምዕራባዊ ዳርቻ ወሰዷቸው። ወንዙም ተመለሰ። 12ቱም ድንጋዮች በጌልጌላ ለመታሰቢያነት ተቀመጡ። በሥርዓታዊ ዝግጅቱ ላይ ካተኮረው ዘገባ በተመጣጠነ መንገድ ኢያሱ በግርዘት እስራኤላውያንን እንዴት አድርጎ እንደቀደሳቸው ጸሐፊያችን ዘግቦልናል። ከ4 ቀናት በኋላ እስራኤላውያን የፋሲካን በዓል አከበሩ። ለመጀመሪያ ጊዜም በመና ምትክ የምድሪቱን ፍሬ በሉ። ይህ ርዕስ ወደ ሦስተኛው ክፍል ማለትም በምዕራፍ 5 ከቁጥር 13 እስከ ምዕራፍ 6 ቁጥር 21 ላይ ወደ ተዘገበው የኢያሪኮ በተአምር መውደቅ እንሸጋገራለን። ጸሐፊያችን ስለ ጦርነቱ ሲያስተዋውቀን የኢያሱ አስደናቂ ድል የተገኘበት ምስጢራዊ ስዕላዊ መግለጫ ያቀርብልናል። ኢያሱ ወደ ኢያሪኮ ሲቃረብም ከአንድ መልአክ ጋር ይገናኛል። በምዕራፍ 5 ቁጥር 13 ላይም ኢያሱ ከእኛ ወገን ነህ ወይንስ ከጠላቶቻችን ወገን ነህ በማለት ወሳኝ ጥያቄ አቀረበለት። በቁጥር 14ም መልአኩ አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ ሲል መለሰለት። ኢያሱም ራሱን በትሕትና ሲያቀርብ የቆምከው በተቀደሰ ስፍራ ነውና ጫማህን ከእግርህ አውጣ በማለት መልአኩ ነገረው። በዚህም ኢያሱ የሰማያዊ ሰራዊት ድጋፍ እንዳለው መልአኩ አረጋገጠለት። ከዚህም ተአምራዊ መገለጥ በኋላ ኢያሪኮን የማጥቃቱ ሥራ እንዲጀምር እግዚአብሔር መመሪያ ሰጠ። ጥቃቱ ሙሉ በሙሉ የሚደገፈው በሰማያዊ ሰራዊት ነበር። እስራኤላውያን የቃል ኪዳኑን ታቦት የተሸከሙ ካህናትን በማስቀደም ለ6 ተከታታይ ቀናት የኢያሪኮን ከተማ አንድ ጊዜ ይዞሩ ነበር። በሰባተኛው ቀን ደግሞ ከተማይቱን 7 ጊዜ ዞረዋታል። ካህናቱም መለከቶቻቸውን በመንፋት የመላእክቱን ሰራዊት ለውጊያ ይጣራሉ። ከዚያም ሕዝቡ በታላቅ ጩኸት ወደ ከተማይቱ የገቡት ኢያሪኮ ከወደቀች በኋላ ብቻ ነበር። እስራኤልም የእግዚአብሔርን መመሪያ ሙሉ በሙሉ አክብራለች። በኢያሱ ድል አድራጊነት ታሪክ ውስጥ ደግሞ ደጋግሞ የተጠቀሰውን የታሪኩን ይህኛውን ገጽታ መጥቀሱ እጅግ በጣም ወሳኝ ነው። በኢያሱ ምዕራፍ 6 ቁጥር 17 ላይ ከተማይቱም በእርሷም ያለው ሁሉ ለእግዚአብሔር እርም ይሆናሉ በማለት ኢያሱ ትእዛዝ ያስተላልፋል። ለእግዚአብሔር እርም የሚለው ቃል ፍቺ ቻራም ከተሰኘው የዕብራይስጥ ቃል ጋር ይስማማል። ቀድሞ ባለው ትምህርታችን እንደጠቀስነው ቃሉ በተጓዳኝ ከተቀመጠው ስም ቼሬም ጋር ተያይዞ የአምልኮን ተግባር የሚያመለክት ነው። ከጦርነት አውድማ ውጪ እንደ ዘሌዋውያን ምዕራፍ 27 ቁጥር 28 በመሳሰሉ ክፍሎች እንደተጠቀሰው ተመሳሳይ የሆኑ የሰዎች፣ የእንስሳት ወይንም የመሬት መቀደስ ዓላማው ለአምልኮ አገልግሎት ነበር። በጦርነት አውድማ ግን በኢያሱ እንደምናገኘው አይነት እንስሳትን ማረድና ሰዎችን የተመረጡ ብረቶችን መለየት ለመገናኛ ድንኳን አገልግሎት ከመለየት ጋር ይያያዛል። እነዚህ ነገሮች ከአምልኮ ጋር የተያያዙ መሆኑን ለማመልከት ቀደምት ባሉት ጊዜያት ወታደሮች የእስራኤልን ሰራዊት ጨምሮ ከጦርነት በሚያገኙት ምርኮና ባሮች አማካኝነት ራሳቸውን ባለጠጋ ያደርጉ ነበር። ነገር ግን ዘዳግም ምዕራፍ 20 ቁጥር 16ን የመሳሰሉትን ምንባቦች ስንመለከት ከረዓብ በስተቀር ጠቅላላውን የከነዓንን ዝርያ ለእርሱ እንዲቀድሱለትና በዚያ እንዲያመልኩት እግዚአብሔር ሲያዝ እናስተውላለን። እስራኤል ይህንን በማድረጓ ድሉ በእርግጥ የእግዚአብሔር ድል እንደሆነ በእጅጉ ዕውቅና ሰጥታለች። ጸሐፊያችን የኢያሪኮን ድል ከዘገበልን በኋላ በምዕራፍ 7 ቁጥር 1 እስከ ምዕራፍ 8 ቁጥር 29 ወዳሰፈረው እስራኤል በጋይ ከተማ ላይ ስላገኘችው ድል ወደ ማውራቱ ይሸጋገራል። የጋይ ታሪክ በሦስት እርከኖች ይከፈላል። በመጀመሪያ እስራኤል በጋይ ከተማ ያጋጠማት ሽንፈት መግለጫ በምዕራፍ 7 ቁጥር 1 እስከ ቁጥር 5 ውስጥ በዚያ ታሪክ ጋይን በቀላሉ ድል ማድረግ ይቻላል በማለት ሰላዮቹ ለኢያሱ የተሳሳተ ምክር እንደሰጡት እናስተውላለን። ስለዚህ እርሱም ለማጥቃት የላከው ጥቂት ወታደሮችን ብቻ ነበር። ደግሞም አካን የተባለው ሰው ለእግዚአብሔር ሊቀደስ የሚገባውን ከኢያሪኮ የተገኘ ምርኮ በቤቱ እንደደበቀ እንገነዘባለን። በዚህም ምክንያት የእግዚአብሔር ቁጣ ስለነደደባቸው በጋይ ውስጥ 36 እስራኤላውያን ሞቱ። በሁለተኛው እርከን በምዕራፍ 7 ከቁጥር 6 እስከ ቁጥር 26 ውስጥ የእስራኤልን ንስሐ መግባት እንመለከታለን። ኢያሱ በእግዚአብሔር ፊት ያለቅሳል። እግዚአብሔርም የእስራኤልን ሽንፈት ምክንያት ይገልጥለታል። በምዕራፍ 7 ቁጥር 11 እንደምናነበው የአካን በደል እጅግ የከፋ ስለነበር እስራኤል ቃል ኪዳኔን አፍርሰዋል በማለት እግዚአብሔር ያውጃል። አካን የሚገኝበትን መመሪያ እግዚአብሔር ያስተላልፋል። አካንም ኃጢአቱን ሲናዘዝ በእግዚአብሔር ትእዛዝ መሠረት እርሱ፣ ቤተሰቡና የእርሱ የሆነው ሁሉ ለእግዚአብሔር መቀደሳቸውን ለማመልከት ፈጽመው እንዲጠፉ ተደረገ። ከነዓናውያንም በክፉ በደላቸው ምክንያት እንዲመጣባቸው የታዘዘው ጥፋት በዚህ እስራኤላዊ ቤተሰብ ላይ ተፈጻሚ ሆነ። የአካን ኃጢአት እጅግ አውዳሚ ኃጢአት ነበር። ምክንያቱም የእስራኤል ልጆች ኢያሪኮን ድል ሲያደርጉ ኢያሪኮን ድል በማድረጋቸው የሚገኘው ነገር ሁሉ ለጌታ የተቀደሰ እንዲሆን እግዚአብሔር ትእዛዝ አስተላልፎ ነበር። አካን ግን ለእርሱ ያልተገባውን ብቻ ሳይሆን ለእግዚአብሔር የተቀደሰውን ጭምር ነበርና ያደረገው። ነገር ግን እጅግ አሰቃቂ ነገር ነበር። እንግዲህ ጉዳዩ አሰቃቂ የሆነበት ሌላው ምክንያት እግዚአብሔር የሰጠው ቃል ኪዳን ከእስራኤል ጋር ብቻ የተያያዘ ነጠላ ቃል ኪዳን አልነበረም። መቼም እኛ በአስተሳሰባችን ግለኝነት ያጠቃናል። አንዳችን ለሌላችን ተጠያቂነት ያለብን እንደሆነ መገንዘብ ያስቸግረናል። አካን ሲበድል የእርሱ በደል ብቻ ሆኖ አልተቆጠረም። በደሉ ሕዝቡን በጠቅላላ ያነካካ ኃጢአት ሆነ። ምክንያቱም እርሱ በዚያ አማኝ ማኅበረሰብ አካል ነበረ። ይህ ጉዳይ የብሉይ ኪዳን ጉዳይ ብቻ ሳይሆን የአዲስ ኪዳንም ጉዳይ ነው። ማለትም ሁላችንም አንዳችን ከሌላችን ጋር የተያያዝን ነን። እናም የአንዱ ሰው ጉዳይ ጠቅላላውን አካል ያውካል። እንግዲህ በእርግጥም በአካን በደልም የሆነው ይኸው ነው። ሦስተኛው ክፍል በምዕራፍ 8 ከቁጥር 1 እስከ ቁጥር 29 የሚገኘው ሲሆን የእስራኤልን የንስሐ ውጤት ያሳያል። ያም እስራኤል በጋይ ላይ ያገኘችው ድል ነው። በዚያም የተለመደውን ንድፍ እንመለከታለን። ኢያሱ ሰዎች አድፍጠው እንዲቀመጡ እንዲያደርግ እግዚአብሔር ያዛል። ኢያሱ ሕዝቡን ያዛል፣ ሕዝቡም ይታዘዛል። ውጊያውም ሲጀመር እግዚአብሔር በመለኮታዊ ጣልቃ ገብነት ለእስራኤል ድልን ሰጠ። በኢያሪኮና በጋይ ላይ ድል ከተመዘገበ በኋላ እስራኤል በሁለቱ ከተሞች ላይ የተቀዳጀቻቸውን ድሎች የሚያጠናቅቁት በምዕራፍ 8 ከቁጥር 30 እስከ ቁጥር 35 በተመዘገበው የቃል ኪዳን ተሐድሶ ነበር።
ሙሴ በዘዳግም ምዕራፍ 11 ቁጥር 29 ላይ የሰጠውን ትእዛዝ በመፈጸም እስራኤል የመጀመሪያውን የድል አድራጊነት እርከን ወደ ማክበሩ ተሸጋገረች። ያም የተስፋይቱ ምድር እምብርት ወደ ሆነው ወደ ኤባል ተራራና ወደ ገሪዛን ተራራ በመጓዝ የተደረገ ነው። የሙሴን ሕግጋት በጠቅላላ አነበቡ። ጠቅላላ ሕዝቡም የእግዚአብሔርን ቃል ኪዳን የመፈጸም ቃል ኪዳኑን እንደገና አደሰ። እስራኤል በሁለቱ ከተሞች ላይ የተቀዳጀቻቸው ድሎች አወቃቀርና ይዘት በልቡናችን ይዘን አሁን ደግሞ የእነዚህን ምዕራፎች ቀደምት ትርጓሜ ወደ መመልከቱና ሐሳብ ወደ መሰንዘሩ እንሸጋገር። ምንም እንኳን ቀደምት ተደራሲያኑ በኢያሱ ዘመን ከገጠማቸው ችግሮች ለየት ያሉ ችግሮች እንደገጠማቸው የሚታወቅ ቢሆንም፣ ተደራሲያኑ ለእነርሱ ዘመን አገልግሎት ላይ ሊያውሏቸው የሚችሏቸው ሐሳቦች ያገኙባቸው ዘንድ ጸሐፊው የኢያሪኮን ሐሳብ ያነሳል። የእግዚአብሔርን ሕግጋት በመተላለፍ ምክንያት በጦርነት ድል ቢደረጉ ምን ሊያደርጉ እንደሚገባ ለማስተማር ሲል የጋይን ታሪክ ይዘግብላቸዋል። ተደራሲያኑ በመነካት በጦርነት ወቅት ድል ሲቀናቸው የእግዚአብሔርን ቃል ኪዳን በመጠበቅ ቃል ኪዳናቸውን እንዲያድሱ እያበረታታ ነው። ጸሐፊያችን በተደራሲያኑ ላይ በዚህ መንገድ ተጽዕኖ ለማሳደር ሲል አንድ ጊዜ በድጋሚ እስራኤል በሁለት ከተሞች ላይ የተቀዳጀቻቸውን ድሎች በአምስት መሪ ሐሳቦች ላይ በማጠንጠን ይዘግብላቸዋል። በመጀመሪያ ደረጃ ከእነዚህ ድሎች ጀርባ ያለው መለኮታዊ ሥልጣን አጽንዖት በመስጠት ይዘግብላቸዋል። የዮርዳኖስን ወንዝ ሊሻገሩ ሲሉ በምዕራፍ 3 ቁጥር 7 ላይ እግዚአብሔር ኢያሱን እንደተናገረው እናነባለን። ልክ እንደ በፊቱ ሁሉ ሐረጉ የሚያጸናው ኢያሱ ሕዝቡን አድርጉ ብሎ የሚያዘው ትእዛዝ ሁሉ የእግዚአብሔር ሥልጣን ከበስተጀርባው እንዳለ ነው። በምዕራፍ 6 ቁጥር 2 ላይ በተመዘገበው ኢያሪኮን በተአምራት በመውደቋ ታሪክ ውስጥም እግዚአብሔር ኢያሱን እንዲህ አለው የሚለው ሐረግ ደግሞ እናገኛለን። ጸሐፊያችን መለኮታዊ ሥልጣንን አጽንዖት ሊሰጥበት ከመፈለጉ የተነሳ ኢያሱ የሙሴ ተተኪ መሆኑን ያመለክታል። የዮርዳኖስን ወንዝ በተአምራት ሲሻገሩ በምዕራፍ 4 ቁጥር 14 እንደምናነበው እስራኤል ሁሉ ኢያሱን በታላቅ ፍርሃት በማክበር ቆሙ። ያም ልክ ለሙሴ እንደነበራቸው አክብሮታዊ ፍርሃት አይነት ነው። በምዕራፍ 4 ቁጥር 23 ውስጥ እስክንሻገር ድረስ አምላካችሁ የኤርትራን ባህር ከፊታችን እንዳደረቀ እንዲሁም እስክትሻገሩ ድረስ አምላካችሁ እግዚአብሔር የዮርዳኖስን ውሃ ከፊታችሁ አደረቀ። ኢያሪኮ በተአምራት ስትወድቅ በኢያሱ ምዕራፍ 5 ቁጥር 15 ውስጥ መልአኩ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ይህ በዘጸአት ምዕራፍ 3 ቁጥር 5 ውስጥ እግዚአብሔር ሙሴን እንዳዘዘው አይነት ነው። እንግዲህ የጋይን ከተማ ታሪክ ስንመለከት እስራኤል ከመነሻው እግዚአብሔርን በታማኝነት ከማገልገል ጎድላለች። ነገር ግን እስራኤል ንስሐ ስትገባ በምዕራፍ 7 ቁጥር 10 እንደምናነበው እግዚአብሔር ኢያሱን እንዲህ አለው። እግዚአብሔር ኢያሱን አለው የሚለው ሐረግ እስራኤል በጋይ ላይ ድልን ስትቀዳጅ በምዕራፍ 8 ቁጥር 1 እና ቁጥር 18 ላይም በድጋሚ ተጠቅሷል። ጸሐፊያችን እነዚህን ነገሮች አጽንዖት የሚያደርግባቸው ተግባራቱ ሁሉ የተከናወኑት በእግዚአብሔር በራሱ መሪነት ከዚያም የሙሴ ተተኪ በሆነው በኢያሱ ፈጻሚነት እንደሆነ ለተደራሲያኑ ለማሳየት ነው። በሁለተኛ ደረጃ እስራኤል በሁለቱ ከተሞች ላይ የተቀዳጀቻቸው ድሎች ታሪክ የሚያጸናው ከነዓን ለእስራኤላውያን መኖሪያ ሆና የተሰጠች የመሆኗን የእግዚአብሔር ቃል ኪዳን የሚያጸና ነው። የዮርዳኖስን ወንዝ ከተሻገሩ በኋላ በነበረው የሥርዓት አከባበር ከነዓን በምዕራፍ 5 ቁጥር 6 ላይ እግዚአብሔርም ወተትና ማር የምታፈስ ምድር ለእኛ ይሰጠን ዘንድ ለአባቶቻቸው የማለላቸው ምድር ተብላ ተጠቅሳለች። ኢያሱ የላካቸው ሰላዮች ታሪክ ሲዘገብም ረዓብ በምዕራፍ 2 ቁጥር 9 ላይ እግዚአብሔር ምድሪቱን እንደሰጣችሁ ብላለች። በምዕራፍ 2 ቁጥር 24 ውስጥ ደግሞ ሰላዮቹ በልበ ሙሉነት ወደ ኢያሱ በመመለስ በእውነት እግዚአብሔር አገሩን ሁሉ በእጃችን አሳልፎ ሰጥቷል በማለት ማረጋገጫ ሰጥተዋል። በተመሳሳይ መንገድም በምዕራፍ 6 ቁጥር 16 ውስጥ የኢያሪኮ ግንብ ሲወድቅ ኢያሱ የእስራኤልን ሰራዊት እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ በማለት አዟቸዋል። ቀደምት ተደራሲያኑ በምንም አይነት ሁኔታ ውስጥ ቢሆኑ የተስፋይቱ ምድር አስመልክቶ የተሰጣቸውን መለኮታዊ ሥልጣን እንዲያረጋግጡ ማድረግ ነው። በሦስተኛ ደረጃ እስራኤል በሁለት ከተሞች ላይ የተቀዳጀቻቸው ድሎች ዘገባ ያሰመረው እስራኤል በጦርነት ድል ማድረግ የምትፈልግ ከሆነ የሙሴን ሕግጋት ማክበር እጅግ ወሳኝ መሆኑን ማመልከት ነው። የዮርዳኖስን ወንዝ በመሻገራቸው ዘገባ ውስጥ ምዕራፍ 4 ቁጥር 10 እንደሚነግረን ሙሴም ኢያሱን እንዳዘዘው ሁሉ ካህናት እስራኤልን መሩ። በኢያሱ ምዕራፍ 4 ቁጥር 12 ደግሞ ሙሴ እንዳዘዛቸው ነገዶች ሁሉ በየተራ እንደተሰለፉ እንገነዘባለን።
በምዕራፍ 5 ቁጥር 2 ደግሞ እንደ ሙሴ ሕግ ኢያሱ እስራኤላውያን እንደገረዛቸው ይነግረናል። በምዕራፍ 5 ቁጥር 10 ደግሞ ሙሴ በደነገገው ቀን እስራኤላውያን ፋሲካን እንዳከበሩ እናነባለን። ተመሳሳይ በሆነ መንገድም የኢያሱ ሰላዮችና የረዓብ ዘገባ ሲጠናቀቅ በምዕራፍ 6 ቁጥር 22 ውስጥ ኢያሱ ሰላዮቹን ሴቲቱንና ያላትን ሁሉ እንደማላችሁላት አውጡ አላቸው። ያም በሙሴ ሕግ የተደነገገ ስነ ልክ ነው። በምዕራፍ 6 ከቁጥር 24 ደግሞ ከተማይቱንም በእርሷም የነበረውን ሁሉ በእሳት አቃጠሉ በማለት ሙሴ በዘዳግም ያዘዘው ነገር መፈጸሙን ጸሐፊው ይጠቁመናል። በተመሳሳይም ለሙሴ ሕግ ያለመታዘዝ ጉዳይ በጋይ በተከሰተው ሽንፈት ውስጥ ተብራርቷል። በምዕራፍ 7 ቁጥር 1 የእስራኤል ልጆች ሁሉ እርም የሆነውን ነገር በደሉ በማለት በቀጥታ የሙሴ ሕግ ማርከሳቸውን ያሳያል። በምዕራፍ 7 ቁጥር 15 ደግሞ አካን የእግዚአብሔርን ቃል ኪዳን አፍርሷልና በማለት ኢያሱ እስራኤል ወደ ንስሐ ጠርቷል። የንስሐውም ሥርዓት መርቷል። እግዚአብሔርም ደግሞ በምዕራፍ 7 ቁጥር 13 ውስጥ የአካን እርም እስካልተወገደ ድረስ እስራኤላውያን በጠላቶቻቸው ፊት መቆም እንደማይችሉ ሲናገር ያለመታዘዙን ዳፋ አውጇል። ይህ ነጥብ እጅግ ወሳኝ ነው። ስለዚህም ጸሐፊው በምዕራፍ 22 ቁጥር 20 ላይ ተመልሶ ያነሳዋል። የእግዚአብሔር ቁጣ በእስራኤል ሁሉ ላይ የነደደበት ምክንያት የዛራ ልጅ አካን እርም ነገር በመውሰድ ኃጢአትን ስለሠራ በእስራኤል ማኅበር ሁሉ ላይ ቁጣ አልወረደምን በማለት አብራርቷል። እርግጥ ነው እስራኤል ፈጥና አካንን ስትለየው ሽንፈቱ ወደ ድል ተለውጦላታል። ይህ አመለካከት እስራኤል ድል ካደረገ በኋላ በተካሄደው የቃል ኪዳን ተሃድሶ ወቅትም በድጋሚ አጽንዖት ተሰጥቶታል። በምዕራፍ 8 ቁጥር 31 ውስጥ የእግዚአብሔር ባሪያ ሙሴ የእስራኤልን ልጆች እንዳዘዘ እስራኤላውያን ተዘጋጁ። ደግሞም በሙሴ ሕግ መጽሐፍ እንደተጻፈው መሠዊያን ካልተወቀረና ብረት ካልነካው ድንጋይ ሰሩ። በምዕራፍ 8 ቁጥር 32 ውስጥ ደግሞ ኢያሱ የሙሴን ሕግ በድንጋይ ላይ ጻፈው። እንደ ምዕራፍ 8 ቁጥር 33 ደግሞ የእግዚአብሔር ባሪያ ሙሴ እንዳዘዘ ሕዝቡ በየተራ ቆሙ። በሙሴ ሕግ ላይ ትኩረት በተሰጠባቸው ዘገባ ውስጥ እንደምንመለከተው የእስራኤል ድልም ሆነ ሽንፈት የሚያያዘው ለሙሴ ሕግጋት ከሚኖራቸው መታዘዝና አለመታዘዝ ጋር እንደሆነ ቀደምት ተደራሲያኑን ማሳወቅ ነው። ጠቅላላው የሙሴ መጽሐፍ የእግዚአብሔርን ሕግ ወይንም የሙሴን ሕግ ስለመታዘዝ እጅግ ጠንካራ ትምህርት የሚያስተምር መጽሐፍ ነው። መጽሐፉ ከመጀመሪያ እስከ መጨረሻ በጠቅላላ ለመታዘዝ የቀረበ ጥሪን የያዘ ሲሆን እግዚአብሔርን ከመታዘዝ ምን ተከትሎ እንደሚመጣ ያሳየናል። ገና በጅማሬው በምዕራፍ 1 ቁጥር 8 ላይ የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም ብሎ የተጻፈው በዚህ ምክንያት ነው። በአራተኛ ደረጃ እስራኤል በሁለቱ ከተሞች ላይ የተቀዳጀቻቸው ድል በልዕለ ተፈጥሯዊ ኃይል ላይ አጽንዖት ያደርጋል። ይህ መሪ ሐሳብ እስከ ኢያሪኮ መፍረስ ድረስ በሚዘልቁ ምዕራፎች ውስጥ ደግሞ ተደጋግሞ ይታያል። የመጀመሪያው ክፍል ስለ ኢያሱ ሰላዮችና ስለ ረዓብ የሚያወሳ ሲሆን በምዕራፍ 2 ቁጥር 9 ላይ ረዓብ እናንተንም መፍራት በላያችን እንደወደቀ በማለት ዕውቅና ሰጥታለች። በምዕራፍ 2 ቁጥር 24 ደግሞ ሰላዮቹ በአገሩም ሁሉ ያሉ ሰዎች ሁሉ በፊታችን ይቀልጣሉ አሉት። ዘዳግም ምዕራፍ 11 ቁጥር 22 እስከ ቁጥር 25ን የመሳሰሉ ምንባቦች እግዚአብሔር ደግሞ ደጋግሞ በእስራኤል ጠላቶች ላይ ልዕለ ተፈጥሯዊ ኃይሉን በመግለጥ በእስራኤል ጠላቶች ላይ ፍርሃትን እንደሚለቅባቸው ያመለክታል። ከዚህ ባሻገር ዮርዳኖስን ሲሻገሩ እግዚአብሔር ለኢያሱ እንዲህ ሲል አውጆለታል። በምዕራፍ 3 ቁጥር 7 ላይ ከአንተ ጋር እሆናለሁ። ቀደም ብለን እንደጠቀስነው ይህ መግለጫ የሚያሳየው እግዚአብሔር በልዕለ ተፈጥሯዊ ኃይሉ ለእስራኤል እንደሚዋጋ ነው። በምዕራፍ 3 ቁጥር 10 ውስጥ ኢያሱ የእግዚአብሔርን ቃል ሕያው አምላክ በመካከላችሁ እንደሆነ ወይንም ከእናንተ ጋር እንደሆነ በማለት ለእስራኤላውያን አውጆላቸዋል። በምዕራፍ 5 ቁጥር 1 ደግሞ እግዚአብሔር የከነዓናውያንን ልብ በፍርሃት እንዲቀልጥ በማድረግ ሲሠራ እናያለን። ከኢያሪኮ መውደቅ ጋር የተያያዙት እያንዳንዳቸው ክንዋኔዎች ደግሞ ይህንን መሪ ሐሳብ ይገልጣሉ። በተለይም በምዕራፍ 6 ቁጥር 20 ውስጥ ቅጥሩም ወደቀ ተብሎ ሲጠቀስ በእግዚአብሔር ልዕለ ተፈጥሯዊ ኃይል መሆኑን ያረጋግጣል። ስለዚህ ጸሐፊያችን የኢያሱን ሰላዮችና የረዓብን ታሪክ ሲደመድም በምዕራፍ 6 ቁጥር 27 ውስጥ እግዚአብሔርም ከኢያሱ ጋር ነበረ፣ ማለቱ አያስደንቅም ማለት ነው። ምናልባትም እንደምንገምተው እስራኤል በጋይ ውስጥ በገጠማት ሽንፈት ውስጥ የእግዚአብሔር ተፈጥሯዊ ኃይል አልታየም። ይልቁኑ በምዕራፍ 7 ቁጥር 5 እንደምናነበው የሕዝቡ የእስራኤላውያን ልብ ቀለጠ ይለናል። ሊቀልጥ የሚገባው ግን የከነዓናውያን ልብ ነበር። ነገር ግን በምዕራፍ 7 ቁጥር 12 ውስጥ እግዚአብሔር እስራኤልን ወደ ንስሐ ሲጠራ እግዚአብሔር ኢያሱን ከዚህ በኋላ ከእናንተ ጋር አልሆንም አለው። እስከ መቼ? የአካንን እርም እስኪያርቁ ድረስ። እስራኤላውያን የአካንን እርም ካስወገዱ በኋላ ግን እግዚአብሔር እንደገና ለተፈጥሯዊ ኃይሉን በጋይ ላይ በተገኘው ድል ገለጠ። በምዕራፍ 8 ቁጥር 18 ውስጥ እግዚአብሔር ኢያሱን ጋይን በእጅ አሳልፌ እሰጣለሁና በእጅ ያለውን ጦር በላይዋ ዘርጋ አለው። ከዚያም ጦርነቱ በድል ተጠናቀቀ። በእነዚህ ምዕራፎች ውስጥ ጸሐፊያችን በሁለቱ ከተሞች ላይ ኢያሱ የተቀዳጀቻቸውን የመጀመሪያ ድሎች የተጠቀመባቸው ቀደምት ተደራሲያኑ ውጊያውን በሰብአዊ ብርታት ማሸነፍ እንደማይችሉ ለማመልከት ነው። ድል ማድረግ የሚቻለው በእግዚአብሔር መለኮታዊ ኃይል ብቻ ነው። በአምስተኛ ደረጃ እስራኤላውያን በሁለቱ ከተሞች ላይ የተቀዳጇቸው ድሎች በድሉ መገኘት ውስጥ የሁሉም እስራኤላዊ ተሳትፎ እጅግ ወሳኝ መሆኑን አጽንዖት ይሰጣል። እስራኤላውያን የዮርዳኖስን ወንዝ ሲሻገሩ በምዕራፍ 3 ቁጥር 1 እስከ ቁጥር 17 እስራኤል በጠቅላላ ከኢያሱ ጋር ተሻገሩ ይለናል። በምዕራፍ 4 ከቁጥር 14 ደግሞ እግዚአብሔር ኢያሱን በእስራኤላውያን ሁሉ ፊት ከፍ ከፍ አደረገው ይለናል። በእርግጥም በምዕራፍ 4 ቁጥር 4 ውስጥ የተጠቀሱት 12ቱ ሰዎችና በምዕራፍ 4 ቁጥር 8፣ 9ና 20 ውስጥ የተጠቀሱት 12ቱ ድንጋዮች የእስራኤልን 12ቱን ነገዶች ይወክላሉ። ከዚህም ባሻገር በምዕራፍ 5 ቁጥር 8 ውስጥ የእስራኤል ሕዝብ በጠቅላላ በጌልገላ ተገርዘዋል። ኢያሪኮ ሲደመሰስ በምዕራፍ 6 ቁጥር 3 ውስጥ እግዚአብሔር ኢያሱን ሰልፈኞቹን ሁሉ ይዞ በከተማይቱ ላይ እንዲዘምት አዘዘ። እንደገና ደግሞ እስራኤል በጋይ ላይ በገጠማት ሽንፈት ተቃርኖውን ተመልክተናል። በምዕራፍ 7 ቁጥር 3 ውስጥ ሰላዮቹ ኢያሱን ሕዝቡ ሁሉ አይውጣ አሉት። የእስራኤላውያን ሁሉ ተሳትፎ በምዕራፍ 7 ቁጥር 23 ውስጥ እስራኤል ንስሐ ገብቶ እስኪመለስ ድረስ አልታየም ነበር። በምዕራፍ 7 ቁጥር 24 እና 25 ውስጥ ግን እስራኤል በጠቅላላ በአካን ላይ በተላለፈው ፍርድ ተሳታፊ ሆኗል። እዚህ ደረጃ ላይ ሁላችንም እንደምንጠብቀው በቃል ኪዳን ተሐድሶ ወቅት በምዕራፍ 8 ቁጥር 33 ውስጥ እስራኤል በጠቅላላ በእግዚአብሔር ፊት ቆሙ። ጸሐፊያችን በመጽሐፉ በዚህኛው ክፍል ውስጥ የእስራኤልን በጠቅላላ በአንድነት መሳተፍ የጠቀሰው የሚመጣው የእስራኤል ትውልድ ሁሉ በአንድነት ለውጊያ ዝግጁ ሆኖ የመሰለፉን ወሳኝነት ያለ አንዳች ጥርጣሬ ግልጽ ለማድረግ ነው። የእስራኤል በድል የመውረስ ነገር ለድል በሚደረግ ዝግጅት እንዴት እንደጀመረና ሁለቱን ከተሞች ድል ወደ ማድረግ እንዴት እንደተሸጋገረ ከተመለከትን፣ አሁን ደግሞ እስራኤል በሁለቱ ጣምራ ጠላቶቿ ላይ እንዴት ድልን እንደተቀዳጀች ወደሚተርከው ክፍል እንሸጋገራለን። የኢያሱ መጽሐፍ ጸሐፊ ኢያሱ የተስፋይቱ ምድር ድል አድርጎ የወረሰበትን የተቀረውን ታሪክ በተለያዩ በርካታ መንገዶች ሊያዋቅረው ይችል ነበር። ምርጫ ያደረገው ግን የኢያሱ ድል አድራጊነት ከሁለት ከተሞች ወደ ሁለት ክልሎች ማለትም ወደ ተስፋይቱ ምድር ደቡባዊና ሰሜናዊ ክልል እንዴት እንደተሸጋገረ መዘገቡን ነው። ወደፊት እንደምናየው የመጽሐፉ የኛው ክፍል በተለይ ለተቀዳሚ ተደራሲያኑ እጅግ ወሳኝ ክፍል ነው። ምክንያቱም የኢያሱ ድል አድራጊነት እግዚአብሔር ለእስራኤል ተስፋ የገባላትን ድንበር ሙሉ በሙሉ እስኪያስከብር ድረስ የዘለቀ መሆኑን ስለምናይ ነው። በመጽሐፋችን ውስጥ ከምንገኝበት ከዚህኛው ነጥብ ቀደም ብሎ የእስራኤል ድል አድራጊነት የዘለቀው ከዮርዳኖስ ማዶ እስከ ኢያሪኮ፣ ከዚያም እስከ ጋይ፣ ከዚያም እስከ ኤባልና እስከ ገሪዛም ተራራ ድረስ ነበር። በዚህ ክፍል ግን ጸሐፊያችን የሚያነሳለን ሐሳብ እንደሚያሳየን በከነዓን ዙሪያ ያሉ መንግስታት መጀመሪያ በደቡብ ከዚያም በስተሰሜን ያሉት በኢያሱ ላይ በአንድነት ለመዝመት እንደተባበሩ ነው። እስራኤል በእነዚህ ሁለት ጣምራ ጠላቶች ላይ የተቀዳጀቻቸው ድሎች ስንዳስስ የክፍሉን አወቃቀርና ይዘት ደግሞም ቀደም ትርጓሜውን በስሱ ዳሰስ እናደርጋለን። እስኪ አስቀድመን አወቃቀርና ይዘቱን በወፍ በረር እንመልከት። ከምዕራፍ 9 እስከ ምዕራፍ 12 የሚገኘውና እስራኤል በሁለቱ ጣምራ ጠላቶች ላይ ያገኘችውን ድል ዘገባ በመጠኑ ግራ ያጋባል። ምክንያቱም ምዕራፎቹ በርካታ የተለያዩ ጉዳዮችን ስላካተቱ ነው።
ነገር ግን ይህ ክፍል በአራት ዋና ክፍሎች እንደተዋቀረ ማስተዋላችን በጣም ይጠቅመናል። በመጀመሪያው ክፍል ምዕራፍ 9 ቁጥር 1 እና 2 የእስራኤል ተቀናቃኝ ሆነው ስለቆሙት ሁለቱ ጣምራ ጠላቶች አጭር መግለጫ እናገኛለን። ይህም በሚቀጥሉት ምዕራፎች ምን እንደሚከናወን በአጭሩ ያስተዋውቀናል። እነዚህ ጥቅሶች በዮርዳኖስ ማዶ በተራራማው በቆላውም በታላቁ ባህር ዳር በሊባኖስም ፊት ለፊት የነበሩ ነገሥታት ሁሉ ኢያሱንና እስራኤልን ሊወጉ አንድ ሆነው ተሰበሰቡ ይለናል። የጣምራ ጠላቶቹ አራተኛና የመጨረሻ ክፍል የሆነው በምዕራፍ 11 ቁጥር 6 እስከ ምዕራፍ 12 ቁጥር 24 የሚገኘው ክፍል የእስራኤልን ድሎች በአጭሩ በመዳሰስ በመግቢያው ላይ የተነሳውን ሐሳብ አመዛዝኖ ያቀርብልናል። ለመጀመር ያህልም በምዕራፍ 11 ቁጥር 16 እና 23 ከዮርዳኖስ መለስ በደቡባዊና በሰሜናዊ ግዛቶች የተገኙትን ሰፊ ድሎች እንድናይ ያደርጉናል። ይህ ዘገባ ኢያሱ እግዚአብሔር አጥፋ ያለውን ሁሉ እንዳጠፋ አጽንዖት ሰጥቶ ያሳየናል። በቁጥር 23 ላይ ምድሪቱም ከሰልፍ አረፈች በሚለው ሐረግ ክፍሉን ይደመድማል። ይህንን ተከትሎም በምዕራፍ 12 ከቁጥር 1 እስከ ቁጥር 24 ውስጥ የመጽሐፋችን ጸሐፊ ከዮርዳኖስ ማዶ እና ከዮርዳኖስ መለስ እስራኤል ድል አድርጋ የያዘቻቸውን መንግስታትና ምድሮች ዝርዝር በማስፈር ይህኛውን የመጽሐፉን ክፍል ይደመድመዋል። በእነዚህ ሁለት የመጽሐፍ መደምደሚያዎች ውስጥ ሁለት ዋና ክፍሎችን እናገኛለን። በመጀመሪያ በምዕራፍ 9 ቁጥር 3 እስከ ምዕራፍ 10 ቁጥር 23 የሚገኘውና ጸሐፊያችን እስራኤል በደቡባዊ ጣምራ ጠላቶች ላይ የተቀዳጀቻቸውን ድሎች የሚዘግበው ነው። እነዚህ ምዕራፎች የሚጀምሩት በምዕራፍ 9 ቁጥር 3 እስከ ቁጥር 27 የሚገኘውና ችግር ፈጣሪ በሆነው ከገባዖናውያን ጋር በተገባው ስምምነት ነው። ገባዖናውያን በከነዓን እምብርት ውስጥ የሚኖሩ ሆነው ሳሉ ከእስራኤል ጋር የሰላምን ቃል ኪዳን ለመጋባት ሲሉ ከከነዓን ውጪ ከሩቅ አገር እንደመጡ አስመስለው በመቅረብ እስራኤልን አሳቱ። ይህም ስምምነት በተስፋይቱ ምድር ደቡባዊ ክፍል ላይ እጅግ ከፍ ያለ ግጭት አስነሳ። በምዕራፍ 10 ቁጥር 1 እስከ ቁጥር 15 ላይ የተመዘገበው ይህ ሰፊ ግጭት እስራኤል የመጀመሪያውን ድል በደቡባዊ ክፍል ላይ እንድትቀዳጅ ያደርጓታል። በእነዚህ ጥቅሶች ውስጥ እንደምናስተውለው የኢያቡሳውያን ንጉሥ ከአምስት የደቡብ ነገሥታት ጋር ጥምረት በመፍጠር ገባዖናውያንን ወጋቸው። ገባዖናውያንም ወደ ኢያሱ ለእርዳታ ላኩ። ከስምምነታቸውም የተነሳ እስራኤል ገባዖናውያንን መርዳት ግዴታ ሆነባት። በዚህ የመጀመሪያ ደቡባዊ ጦርነት ላይም እግዚአብሔር ለኢያሱ ታምራዊ ድል ሰጠው። ከዚያ ደግሞ በኢያሱ ምዕራፍ 10 ቁጥር 16 እስከ ቁጥር 43 ውስጥ ኢያሱ በደቡባዊ ግዛቶች ላይ ያስመዘገባቸውን ድሎች፣ በደቡባዊ ጣምራ ጠላቶቹ ላይ በተከታታይ ያስመዘገባቸውን የተለያዩ ድሎች ጸሐፊው በአጭሩ በአጭር ይዘግብልናል። በምዕራፍ 10 ቁጥር 40 ላይ ጸሐፊያችን ኢያሱ ምድሪቱን ሁሉ አጠፋ በማለት ይጠቅስልናል። በዚህ የመጽሐፉ ክፍል ውስጥ ቀጣዩ ዋና ክፍል በምዕራፍ 11 ቁጥር 1 እስከ ቁጥር 15 የሚገኘው ነው። በዚህ ስፍራ ጸሐፊያችን ዘገባውን እስራኤል በሰሜናዊ ጣምራ ጠላቶች ላይ ወዳገኘቻቸው ድል ዘወር ያደርጋል። ይህም ክፍል ኢያሱ በደቡባዊ ክፍል ላይ የተቀዳጀው ድል በተመሳሳይ በሆነ መንገድ ንድፍ ያለው ሲሆን ዘገባው ግን በጣም አጠር ያለ ነው። በቁጥር 1 እስከ ቁጥር 11 ውስጥ የአሦር ንጉሥ በእስራኤል ላይ ጣምራ ጠላቶችን እንዳስተባበረ እንመለከታለን። እግዚአብሔር ግን በእነዚህ በሰሜናዊ ጣምራ ጠላቶችም ላይ ድል ለእስራኤል ሰጠ። ስለዚህ በምዕራፍ 11 ከቁጥር 12 እስከ ቁጥር 15 ውስጥ ኢያሱ በሰሜናዊ ግዛቶች ላይ የተቀዳጃቸው ወሳኝ ድሎችን ማጠቃለያ እናገኛለን። እስራኤል በሁለቱ ጣምራ ጠላቶች ላይ ያገኘቻቸው ድሎች አወቃቀርና ይዘት በልቡናችን አድርገን ወደ እነዚህ ምዕራፎች ቀደም ትርጓሜ መለስ በማለት ጥቂት ሐሳቦችን እንዳስሳለን። ቀደም ብለን እንዳየነው እስራኤል ከኢያሪኮና ከጋይ ጋር ያደረገችው ውጊያ ለቀደምት ተደራሲያኑ ብዙ የሚያስተምረው ትምህርት እንዳለው ተረድተናል። ጸሐፊያችን ግን በኋለኞቹ ዘመናት የሚመጡት የእርሱ ተደራሲያን እነዚህን ምሳሌዎች እንደማይከተሏቸው በደንብ ያውቃል። ከተሞቹ ጥቂት ከተሞች፣ የጠላቶቻቸውም ቁጥር እስከዚህም ብዙ የማይባሉ ነበሩ። ተደራሲያኑ በእንደዚህ ያለ ሁኔታ ውስጥ ሲያልፉ እንዲበረቱ ለማድረግ ኢያሱ በእርሱ ዘመን ከተጋጠማቸው ከፍተኛ ጠላቶች ጋር ያደረገውን ውጊያና ድል ሊያሳያቸው ይሞክራል። እስራኤል በሁለቱ ጣምራ ጠላቶች ላይ የተቀዳጀችው ድል ዘገባ ቀደምት ባሉት ምዕራፎች ከተመለከትናቸው አምስት መሪ ሐሳቦች አራቱን ያሰምርባቸዋል። በመጀመሪያ እነዚህን ክንውኖች የከበበባቸው መለኮታዊ ሥልጣንን እንመለከታለን።
ለምሳሌ በደቡብ በተመዘገበው የመጀመሪያ ድል በምዕራፍ 10 ቁጥር 8 ውስጥ እግዚአብሔር ኢያሱን በእጄ አሳልፌ እሰጣቸዋለሁና ተብሎ ተጽፏል። አንድ ተጨማሪ ሌላ ምሳሌ ብናነሳ ምዕራፍ 11 ቁጥር 9 እንደሚነግረን በሰሜን በተቀዳጀው ድሎች ውስጥ ኢያሱ እነዚህን እርምጃዎች ሁሉ የወሰደው እግዚአብሔር እንዳዘዘው ነበር። እነዚህ ምዕራፎች ደግሞ ደጋግመው አጽንዖት የሚሰጡት ኢያሱ በመለኮታዊ ሥልጣን የእስራኤል መሪ ስለመሆኑ ነው። እንግዲህ ይህ ዘገባ ቀደምት ደራሲያኑ በራሳቸው ዘመን ጦርነት በሚገጥማቸው ወቅት ኢያሱ በእነዚህ ጣምራ ጠላቶቹ ላይ የተቀዳጃቸውን ታላላቅ ድሎች ትምህርትና መመሪያ እንዲያገኙ ያስችላቸዋል። ሁለተኛ፣ በሁለቱ ጣምራ ጠላቶች ላይ እስራኤል የተቀዳጃቸው ድል በሙሴ ሕግ ስነ ልክ ላይም አጽንዖት ይሰጣል። ለምሳሌ ከገባዖናውያን ጋር የተደረገው ውል የተመዘገበበት ታሪክ ውስጥ በምዕራፍ 9 ቁጥር 14 ላይ እስራኤላውያን ተታለው ነበር፣ ምክንያቱም ከእግዚአብሔር ምክርን አልጠየቁም ነበርና። ዘዳግም ምዕራፍ 17 ቁጥር 9 በመሳሰሉ ምንባቦች ውስጥ ሙሴ የሰጠውን መመሪያ ባለማክበር ለእግዚአብሔር ታማኝ ያለመሆን ታይቶባቸው ያም የተገለጠው ከካህናት ምሪትን ባለመጠየቅ ነበር። ነገር ግን በኢያሱ ምዕራፍ 9 ቁጥር 20 ስለማንላቸው መሐላ በማለት ኢያሱ የሙሴን ሕግ ሲያከብር እናገኛለን። በተጨማሪም እየተስፋፋ በመጣው የኢያሱ ደቡባዊ ክልል ድል ማጠቃለያ ውስጥ በምዕራፍ 10 ቁጥር 40 ላይ የእስራኤል አምላክ እግዚአብሔር እንዳዘዘው እስትንፋስ ያለውን ሁሉ በማጥፋት ኢያሱ የሙሴን ትእዛዝ አክብሯል። በተመሳሳይም መንገድ በሰሜናዊ ግዛት ድል ውስጥ በምዕራፍ 11 ቁጥር 12 ኢያሱ የእግዚአብሔርን ባሪያ ሙሴ እንዳዘዘው ፈጽሞም አጠፋቸው። በምዕራፍ 11 ቁጥር 15 ውስጥ ኢያሱ እግዚአብሔር ባሪያውን ሙሴን እንዳዘዘው እንዲሁ ምንም አላስቀረም። ኢያሱ በከነዓናውያን ላይ የተቀዳጃቸው ድሎች ባጠቃለልንበት ዳሰሳ ላይ በምዕራፍ 11 ቁጥር 20 ውስጥ ኢያሱ እግዚአብሔር ሙሴን እንዳዘዘው አደረገ ይለናል። እነዚህ መሪ ሐሳቦች የተሰመረባቸው ምክንያት በየዘመናቱ የሚመጡ እስራኤላውያን ድል የእነርሱ እንዲሆን የሚፈልጉ ከሆነ ለሙሴ ሕግጋት ታማኝ ሆነው መዝለቅ እንደሚገባቸው ለማሳሰብ ነው። ልክ በኢያሱ ዘመን እንደነበረ ሁሉ በእነርሱም ዘመን ሕጉን መፈጸም በዘመናቸው ድል ለመቀዳጀት እጅግ ቁልፍ ነገር ነው። ሶስተኛ፣ እስራኤል በሁለቱ ጣምራ ጠላቶች ላይ ያገኘችው ድል በእግዚአብሔር ለተፈጥሯዊ ኃይል አማካኝነት እንደሆነ እንደገና ተገንዝበናል። በመጀመሪያው ደቡባዊ ድል ውስጥ ምዕራፍ 10 ቁጥር 10 እንደጠቆመን እግዚአብሔር ራሱ በእስራኤል ፊት አስደነገጣቸው ይለናል። ቁጥር 11 ደግሞ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸው ይለናል። ቁጥር 13 ደግሞ ፀሐይ ቆመ፣ ስለዚህም እስራኤል ጦርነቱን ድል አደረገች። እነዚህ መለኮታዊ ጣልቃ ገብነቶች ጸሐፊያችን በአድናቆት በቁጥር 14 ውስጥ እግዚአብሔር ለእስራኤል ይዋጋ ነበር እንዲል አድርጎታል። የእስራኤል ድል አድራጊነት ወደ ደቡባዊ ክፍል ሲስፋፋ ደግሞ በምዕራፍ 10 ቁጥር 21 ውስጥ የእግዚአብሔር ኃይል ታላቅ ፍርሃት ሰዎች ላይ እንዲወድቅ አድርጓል። ያም በእስራኤል ልጆች ላይ ምላሱን ማንቀሳቀስ የደፈረ ማንም ሰው የለም ተብሎ ተገልጧል። ኢያሱም በምዕራፍ 10 ቁጥር 25 ውስጥ እግዚአብሔር በምትወጓቸው በጠላቶቻችሁ ሁሉ ላይ እንዲሁ ያደርጋልና በማለት በድፍረት ተናግሯል። ጸሐፊው በምዕራፍ 10 ቁጥር 42 ውስጥ ማጠቃለያውን የእስራኤል አምላክ እግዚአብሔር ለእስራኤል ስለተዋጋላቸው በማለት ይደመድመዋል። የእግዚአብሔር ለተፈጥሯዊ ኃይል መሪ ሐሳብ በተጨማሪም በሰሜናዊ የእስራኤል ድል ወቅትም ተገልጦ እናገኛለን። ለአብነትም በምዕራፍ 11 ቁጥር 6 ውስጥ ሁሉም እንደ ሞቱ አድርጌ በእስራኤል እጅ አሳልፌ እሰጣቸዋለሁ በማለት እግዚአብሔር ለኢያሱ አረጋግጦለታል። ከዚያም በጣምራ ጠላቶቹ ላይ የተገኘው ድል ሲጠቃለልም በምዕራፍ 11 ቁጥር 20 ውስጥ ልባቸውን እንዲያደነድኑ ከእግዚአብሔር ዘንድ ሆነ ይላል። ይህም በመሆኑ የእስራኤል ጠላቶች ተሸናፊ ሆኑ ማለት ነው። ጸሐፊው ይህንን መሪ ሐሳብ ደግሞ ደጋግሞ የማንሳቱ ጉዳይ ዓላማ ያደረገው ቀደምት ደራሲያኑ ግጭት በሚገጥማቸው ወቅት በራሳቸው ኃይል በፍጹም እንዳይታመኑ አስረግጦ ለማስረዳት ነው። እግዚአብሔር በተፈጥሯዊ ኃይሉና ሥልጣኑ ለኢያሱና ለእስራኤላውያን ድል ሰጣቸው። እግዚአብሔር ምድሪቱን ሰጣቸው ወይንም ምድሪቱን በእጃቸው አሳልፎ ሰጣቸው የሚለው መግለጫ በዕብራይስጡ ተመሳሳይ ግስ ነው። በኢያሱ መጽሐፍ ደግሞ በርካታ ጊዜ ተደጋግሞ ተጠቅሷል። ጠላቶቹን በኢያሱ እጅ አሳልፎ የሰጠው እግዚአብሔር ራሱ ነው። ምድሪቱን ለእስራኤል አሳልፎ የሰጠው ራሱ ነበር።
ይህ ሐሳብ የተደጋገመው እግዚአብሔር ሁሉን ቻይ፣ ጠላቶቹን ድል የሚያደርግ መሆኑን ለማረጋገጥ ነው። የአሞራውያን ነገሥታት በገባዖን ሰዎች ላይ በተነሱባቸው ወቅት የገባዖን ሰዎች እነዚህን ነገሥታት ለመግጠም ኢያሱን ጠይቀው ነበር። ውጤቱም በኢያሱ ምዕራፍ 10 ቁጥር 11 ላይ እናነበዋለን። ከእስራኤል ልጆች ፊት እየሸሹ በቤት ሆርን ቁልቁለት ሲወርዱ ወደ አዜቃ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸውና ሞቱ። የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ። በዚህ ስፍራ አጽንዖት የተሰጠው ነገር የእግዚአብሔር ሥልጣን ነው። በዚህ እውነት ውስጥ እግዚአብሔር ሥልጣኑን ገልጧል። በጠላቶቻቸው ላይ ድንጋዮችን ወረወረባቸው፣ የበረዶ ድንጋዮችንም አዘነበባቸው። በእስራኤላውያን ሰይፍ ከሞቱት ይልቅ በእግዚአብሔር ጣልቃ ገብነት የሞቱት ቁጥር እጅግ የበለጠ ነው። እናም በዚህ ስፍራ የተገኘው ድል ያለምንም ጥርጥር በሁኔታዎቹ ላይ በቀጥታ ጣልቃ በገባው በእግዚአብሔር የተገኘ ለተፈጥሯዊ ድል ነው። ይህም ሁኔታ በሁሉም ነገር ላይና በሁሉም ሁኔታ ውስጥ የማይገደብ ኃይልና ሥልጣን ስላለው ስለ ሁሉን ቻይ አምላካችን ስለ እግዚአብሔር አስደናቂ ትምህርት ይሰጠናል። እስራኤል በሁለቱ ጣምራ ጠላቶቿ ላይ ያገኘቻቸው ድሎች ጸሐፊያችን ሲዘግብ አራተኛውን መሪ ሐሳብ አጽንዖት ይሰጥበታል። በገባዖን አቅራቢያ በተገኘው የመጀመሪያ ድል በምዕራፍ 10 ቁጥር 7 ውስጥ ኢያሱ ከእርሱ ጋር የነበሩት ሰልፈኞች ሁሉ ጽኑዓን ኃያላኑ ሁሉ ከጌልጌላ ወጡ ይለናል። በምዕራፍ 10 ቁጥር 15 ውስጥ ደግሞ እስራኤል ሁሉ ከኢያሱ ጋር ከውጊያ ተመለሱ ይለናል። በደቡባዊ ግዛት ድላቸውን እያሰፉ ሲመጡ በምዕራፍ 10 ቁጥር 21 ውስጥ ሕዝቡ ሁሉ ከኢያሱ ጋር ነበሩ ይለናል። በምዕራፍ 10 ቁጥር 24 ውስጥ ደግሞ ኢያሱ የእስራኤልን ሰዎች ሁሉ ጠራ ይለናል። የዚህን መሪ ሐሳብ ወሳኝነት በምዕራፍ 10 ከቁጥር 29 እስከ ቁጥር 38 ላይም እንመለከታለን። በዚያ ስፍራ ጸሐፊያችን ከዚያም ኢያሱና እስራኤል ሁሉ ያንንና ይህንን አደረጉ በማለት ደግሞ ደጋግሞ ይጠቅሰናል። በምዕራፍ 10 ቁጥር 43 ውስጥ ደግሞ እስራኤል ሁሉ ከኢያሱ ጋር ተመለሱ በማለት ይህ ክፍል ይደመድመዋል። በመጨረሻም በእስራኤል ሰሜናዊ ድል በምዕራፍ 11 ቁጥር 7 ውስጥ ኢያሱም ከሰልፈኞቹ ሁሉ ጋር አብረው እንደነበሩ ያመለክታል። እስራኤላውያን ደግሞ ደጋግሞ እንደ አንድ ሕዝብ መቆም እንደሚያዳግታቸው የኢያሱ መጽሐፍ ጸሐፊ ያውቃል። ስለዚህ በኢያሱ ዘመን አንድ ሆነው በመቆማቸው ያገኟቸውን በረከቶች አጽንዖት ሰጥቶ ይዘግባል። ቀደምት ደራሲያኑም በራሳቸው ዘመን ከጠላቶቻቸው ጋር ሲገጥሙ በአንድነት እንዲቆሙ ጥሪውን ያቀርብላቸዋል። እስራኤላውያን ድል አድርገው የመውረሳቸውን ጉዳይ፣ ለድል ያደረጉትን ዝግጅት፣ በሁለቱ ከተሞች ላይ የተገኙ ድሎችንና በሁለቱ ጣምራ ጠላቶች ላይ የተገኙትን ድሎች እንዴት እንደሚካተት ከተመለከትን፣ አሁን ደግሞ በዚህ ትምህርታችን ስለ እስራኤል ድል የተጻፈው ዘገባ የሚኖረው ክርስቲያናዊ ተዛምዶን ወደ መመልከቱ እንሸጋገራለን። በታሪክ ዘመናት መካከል እውነተኛ የክርስቶስ ተከታዮች ደግመው ደጋግመው ይህንን የኢያሱን መጽሐፍ ክፍል በተለያዩ ጽንፎች ይመለከቱታል። አንዳንዶቹ ይህ ክፍል ዛሬ ከእኛ ጋር ምንም የሚያገናኘው ነገር የሌለ የብሉይ ኪዳን ክፍል ብቻ ነው በማለት ያጣጥሉታል። ነገር ግን ኢየሱስ የእስራኤላውያን በድል የመውረስ ሙላት የመሆኑን አዲስ ኪዳናዊ አስተምህሮ ስንመለከት ይህ የኢያሱ መጽሐፍ በትክክለኛው መንገድ እንዴት ክርስቲያናዊ ተዛምዶውን እንደሚያገኝ እንመለከታለን። ይህ ክፍል የሚኖረው ክርስቲያናዊ ተዛምዶ የምንቃኘው ባለፉት ትምህርቶች ባየናቸው ሐሳቦች ላይ በመገንባት ሲሆን፣ ሐሳቡም ክርስቶስ የመንግሥቱን መምጣት ሲያበስር የእስራኤልን በድል የመውረስ ታሪክ ፈጽሞታል የሚል ነው። በመንግሥቱ መስፋፋትም ውስጥ ፈጽሞታል። አንድ ቀን ደግሞ የክርስቶስን መንግሥት ወደ ፍጻሜው ሲያመጣ ሁሉን ወደ ሙላት ያደርሳል። በጥቅሉ በኢያሱ ዘመን የተከናወነው የእስራኤል ድል አድራጊነት የሚወክለው በእግዚአብሔርና በሰይጣን ደግሞም በእርሱ ተከታዮች መካከል የሚካሄደውን ፍልሚያ ነው። በኢየሱስ የመጀመሪያ መምጣት ወቅት እርሱና የመጀመሪያው ክፍለ ዘመን የእርሱ ሐዋርያት ከመንግሥቱ ብስራት እጅግ የበለጠ ተግባር አከናውነዋል። ወንጌላትና የሐዋርያት ሥራ መጽሐፍ እንደሚያሳዩን ኢየሱስና ሐዋርያቱ ከሰይጣንና ከክፉ መናፍስት ጋር በቀጥታ እንደተፋለሙ ያስተምሩናል።
ደቀ መዛሙርቱ አጋንንትን ካስወጡ በኋላ ወደ ኢየሱስ ተመልሰው ሳለ በሉቃስ ምዕራፍ 10 ቁጥር 18 ላይ ኢየሱስ እንዲህ አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። ከዚህም በበለጠ ቆላስይስ ምዕራፍ 2 ቁጥር 15፣ ዕብራውያን ምዕራፍ 2 ቁጥር 14፣ 15 እና ኤፌሶን ምዕራፍ 4 ቁጥር 8 የመሳሰሉት ምንባቦች እንደሚያስተምሩን የኢየሱስ ሞት፣ ትንሣኤና ዕርገት ሰይጣንንና መናፍስቱን ድል አድርጓቸዋል። ኢየሱስ ከኢያሱ እጅግ በሚልቅ መንገድ የእርሱ ሐዋርያት በአሕዛብ መንግሥታት ምድሮችም ውስጥ እንኳን ሳይቀር አጋንንትን እያሳደዱ የሚያስወጡበትን መንገድ ይከፍትላቸው ነበር። ነገር ግን ኢየሱስ ወደ ምድር በመጣ ጊዜ ኢያሱ እንዳደረገው በኃጢአተኞች ላይ ጦር አላስከተተም። ምክንያቱም ያን ጊዜ ኢየሱስ በኃጢአተኞች ላይ ጦር የሚያስነሳበት የእግዚአብሔር ጊዜ አልነበረምና ነው። እንዲያውም ጴጥሮስ አካላዊ ሰይፍ በመምዘዙ ኢየሱስ እንደገሰጸው በዮሐንስ ምዕራፍ 18 ቁጥር 11 ላይ እናያለን። ይልቁኑ ኢየሱስ በሰይጣንና በተከታዮቹ ላይ የእግዚአብሔርን ድል ያወጀው በባለ ሁለት ወገን የመንግሥቱን ወንጌል ወይንም የምሥራች አማካኝነት ነው። እጅግ በብርቱ ስለሚመጣው የእግዚአብሔር ፍርድ አስጠንቅቋል። ራሳቸውን ለእግዚአብሔር ለማንበርከክ ፈቃደኛ ለሆኑ ደግሞ ምሕረትን ሰጥቷል። በመጀመሪያው ዘመን የነበሩ ሐዋርያትና ነቢያትም ይህንን የመጀመሪያ የክርስቶስን ዓለም አቀፋዊ ድል አድራጊነት በሚያስፋፉበት ወቅት ያደረጉት ከዚህ ጋር እጅግ ተመሳሳይ የሆነውን ነገር ነበር። መቼም ቢሆን በሰዎች ላይ አካላዊ ጦርነትን አውጀው አያውቁም። ይልቁኑ ልክ እንደ ኢየሱስ የፍርድንና የድነትን የወንጌል መልእክት አስፋፍተዋል። እንግዲህ አዲስ ኪዳን ስለሚመጣው የእግዚአብሔር ፍርድ ከቤተ ክርስቲያን ውጭ የሚገኙትን የማያምኑ ሰዎች ደግሞ ደጋግሞ ያስጠነቅቃል። በተጨማሪም ደግሞ ሐሰተኛ ወንድሞችን ወይንም በቤተ ክርስቲያን ውስጥ ያሉ ግን የማያምኑ ሰዎችን ስለ እግዚአብሔር ፍርድ አስጠንቅቋል። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 እና ገላትያ ምዕራፍ 1 ቁጥር 8 የመሳሰሉት ምንባቦች በቤተ ክርስቲያን ውስጥ በሚገኙ የሐሰት መምህራን ላይ ስለሚመጣው እርግማን በግሪኩ አናቴማ ያስጠነቅቃሉ። እነዚህ እርግማኖች በእስራኤላዊው አካን ላይ የወረደውን ፍርድ ማለትም ሙሉ በሙሉ እንዲወድም የተደረገበትን ሁኔታ ያስታውሱናል። ይህም ተዛምዶ በጥንታዊ የግሪክኛ ቅጂ በሴፕቱዋጂንት የኢያሱ ቅጂ አናቴማ የተሰኘው ቃል የሚፈታው ቻራም እና ቼሬም የሚለውን የዕብራይስጥ ቃል ሲሆን ትርጓሜው ሙሉ በሙሉ መውደም ማለት ነው። ሆኖም ሐዋርያትና ነቢያቱ በቤተ ክርስቲያንና ከቤተ ክርስቲያን ውጭ ስለ እግዚአብሔር ፍርድ ማስጠንቀቂያ የመስጠታቸውን ያህል እያንዳንዱ ሰው ከሚመጣው የእግዚአብሔር ፍርድ ያመልጥ ዘንድ ንስሐ እንዲገባ ጥሪ አቅርበዋል። በኢያሱ መጽሐፍ ውስጥ ሰዎች ተረግመዋል። ከሕዝብ መካከል ተለይተው እንዲወጡ ተደርገዋል። ደግሞም ፈጽመው እንዲጠፉም ተደርገዋል። ያም የመጣባቸው እግዚአብሔርን እንደ እግዚአብሔርነቱ ስላላከበሩት፣ የእግዚአብሔርን ትእዛዝ ስላልጠበቁና እግዚአብሔር እንዲመላለሱባቸው በሚፈልገው መጠን ስላልተመላለሱ ነበር። እንደ መጽሐፍ ቅዱስ ጸሐፊዎች አመለካከት ጉዳዩ መልካም፣ ፍትሐዊና ጽድቅ ያለበት ነው። ምክንያቱም የእግዚአብሔርን ጽድቅ ባሕሪ ከፍ ስለሚያደርግ፣ እግዚአብሔር ለሕዝቡ የሰጠውን ተስፋ ስለሚያጎላ፣ ደግሞም እግዚአብሔር ራሱ በእውነት የሚታመን መሆኑን ያሳያል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 እና በገላትያ ምዕራፍ 1 ቁጥር 18 ውስጥ እንዲህ ይላል፣ እግዚአብሔርን ካልወደዳችሁ ወንጌልን አትሰብኩም፣ እንዲያውም የእግዚአብሔር ፍርድ በእናንተ ላይ ነው ማለት ነው። ስለዚህ ጳውሎስ እያደረገ ያለው ምንድን ነው ብንል እርሱ የተረገመ ይሁን በማለት ከእግዚአብሔር ፍትሕ ጋር እየተስማማ ነው። ያም የጌታ የኢየሱስ ክርስቶስን የፍጻሜ መምጣት፣ በመምጣቱም ጠላቶቹን ሁሉ በፍርዱ ስር ያደርጋል፣ የእግዚአብሔርንም ጽድቅ ይገልጣል፣ ደግሞም የእግዚአብሔርን ተስፋዎች እውነትነት ያጸናል። ጌታን የሚወዱ ሰዎች ደግሞ የእግዚአብሔር ፍትሕ ሲሰፍንና ሲከበር፣ ደግሞም እግዚአብሔር የቃሉን እውነተኝነት እንዲገልጥ ይፈልጋሉ። እነዚህን መሠረታዊ ሐሳቦች በልቡናችን ስናደርግ የኢያሱ መጽሐፍ የዚህ ክፍል አምስቱ ዋና መሪ ሐሳቦች በክርስቶስ መንግሥት ብስራት ውስጥ እንዴት ወደ ሙላት እንደመጡ የምናስተውልበትን በርካታ ዕድሎች እናገኛለን። የኢያሱ ድል በመለኮታዊ ሥልጣን እንደተመራ ሁሉ የኢየሱስና የሐዋርያቱ ድሎች የተመሩት በዚያው በመለኮታዊ ሥልጣን ነው። በኢያሱ ዘመን የተገኘው ድል በእግዚአብሔር ቃል ኪዳን ላይ እንደተመሠረተ ሁሉ የኢየሱስና የሐዋርያቱ ድሎች መሠረታቸውን ያጸኑት በአዲሱ ቃል ኪዳን ላይ ነው። ለኢያሱ ድል ማድረግ የሙሴን ሕግ ልኬቶች መታዘዝ ቁልፍ ነገር እንደነበር ሁሉ የኢየሱስና የሐዋርያቱ ስኬት ለሙሴ ሕግጋትና ከሙሴ በኋላ ለመጣው ሙሉ መገለጥ ራስን መስጠትና መታዘዝ እጅግ ቁልፍ ነገር ነው። ኢያሱና እስራኤል በእግዚአብሔር ልዕለ ተፈጥሯዊ ኃይል ላይ እንደታመኑ ሁሉ የኢየሱስና የሐዋርያቱ ድሎች በእግዚአብሔር ልዕለ ተፈጥሯዊ ኃይል ላይ የሚደገፉ ይሆናሉ። የኢያሱ ድል እስራኤልን በጠቅላላ እንዳካተተ ሁሉ ኢየሱስም በመላው እስራኤል የሚገኙ ሰዎችን ሁሉ አብረውት እንዲሆኑ ይጠራ ነበር። በበዓለ 50 ቀን እርሱ ከክፉ ጋር ባደረገው ውጊያ ከእርሱ ጋር የሚተባበሩ ከመላው ዓለም የተሰባሰቡ ሰዎች ነበሩ። የኢየሱስ ሐዋርያትና ነቢያትም በመጀመሪያይቱ ቤተ ክርስቲያን ዘመን ቁጥራቸው በርካታ የሆኑ አሕዛብን አብረዋቸው አሰልፈው ነበር። የእስራኤል በድል አድራጊነት የመውረስ ታሪክ ክርስቲያናዊ ተዛምዶ በክርስቶስ መንግሥት ብስራት ወቅት እንዴት ወደ ሙላት እንደመጣ ከተመለከትን፣ አሁን ደግሞ በመንግሥቱ መስፋፋት ወቅት በክርስቶስ እንዴት ሙላትን እንዳገኘ ወደ መመልከቱ እንሸጋገራለን። እንደ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 አገላለጽ ኢየሱስ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። በዚህም ምክንያት ላለፉት 2000 ዓመታት በቤተ ክርስቲያኑ አማካኝነት በሚሰጠው አገልግሎት ዓለም አቀፋዊ ድሉን በምድር ላይ በሚገኙ መንግሥታት ሁሉ ውስጥ በተሳካ ሁኔታ እያስፋፋ ነው። በተመሳሳይ መንገድ ደግሞ ቤተ ክርስቲያን ንስሐ መግባትና ጸጋን ለመቀበል የምትችልበትን የቃል ኪዳን ተሐድሶ ማድረግ ሲሳናት ከቁጥር በላይ የሆኑ እንቅፋቶችን አሳልፋለች። ስለዚህ በየዕለቱ በመንፈስ ቅዱስ ኃይል ክርስቶስ የጀመረውን መንግሥቱን እንድናስፋፋ አዲስ ኪዳን ጥሪ ያቀርብልናል። በአንድ በኩል ኢየሱስ ሐዋርያቱና ነቢያቱ እንዳደረጉት ሁሉ እኛም ሰይጣንንና ክፉ መናፍስቱን ለመዋጋት የሚያስችለን መንፈሳዊ ውጊያ ውስጥ መሳተፋችንን በሙላት ልንቀጥል ይገባናል። እንደ ኤፌሶን ምዕራፍ 6 ከቁጥር 13 እስከ 18 አገላለጽ የእግዚአብሔርን ዕቃ ጦር ሁሉ ልናነሳ፣ የእውነትን ቀበቶ ልንታጠቅ፣ የጽድቅን ጥሩር ልንለብስ፣ የሰላምን ወንጌል ልንጫማ፣ የእምነትን ጋሻ ልናነሳ፣ የመዳንን ራስ ቁር ልናጠልቅ፣ የመንፈስን ሰይፍ ልንይዝ እና በመንፈስ አዘውትረን ልንጸልይ ይገባናል። ልክ እስራኤል የከነዓንን ምድር ድል ለማድረግ ተገቢ ዝግጅት አድርጋ እንደነበረች ሁሉ እኛም ለመንፈሳዊ ውጊያ ትክክለኛ ዝግጅት ማድረግ ይገባናል። በሌላ በኩል ደግሞ ልክ ኢየሱስና ሐዋርያቱ እንዳደረጉት እኛም ሰዎች ሁሉ በዚሁ ሥራ ተሳታፊ ማድረጋችንን ልንቀጥል ይገባናል። የክርስቶስን መንገድ የሚቃወሙትን ሁሉ እንዋጋቸዋለን። ሆኖም በአካላዊ ጥቃት አይደለም። ይልቁኑ የክርስትናን የፍርድና የምሕረት ወንጌል ልንሰብክ ይገባናል። የማያምኑ ዓለም ላይ ስለሚመጣው የእግዚአብሔር ፍርድ ማስጠንቀቂያ ልንሰጥ ይገባናል። ኢያሱ እስራኤላዊው አካን የእግዚአብሔርን ቃል ኪዳን ሲዋጋ አስቀድሞ እንዳስጠነቀቀው ሁሉ እኛም በቤተ ክርስቲያን ውስጥ የሚገኙትን የሐሰት መምህራን ስለ መጪው የእግዚአብሔር ፍርድ ልናስጠነቅቅ ይገባናል። በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ውስጥ ጳውሎስ አገልግሎቱን በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለ ነገር ሁሉ የሚያፈርስ አድርጎ እንደገለጸው ሁሉ ማለት ነው። የክርስቶስ መንግሥት የመስፋፋቱ እውነታ እኛም የኢያሱን ድል ታሪክ በዕለት ተዕለት ሕይወታችን የምናዛምድበትን መንገድ እንድናስተውል ያደርገናል። ልክ እስራኤል በእግዚአብሔር መለኮታዊ ሥልጣን እንደተመራች ሁሉ እኛም የክርስቶስን መንግሥት በምናስፋፋበት ወቅት በመለኮታዊ ሥልጣን ልንመራ ይገባናል። እስራኤል ድሏ አስተማማኝ የሚሆነው በእግዚአብሔር ቃል ኪዳን ላይ ሲመሠረት እንደነበር ሁሉ እኛም በአዲሱ የክርስቶስ ኪዳን ምክንያት የበለጠ መተማመን ሊኖረን ይገባል። እስራኤል በጦርነት ድል የማድረጓ ነገር የሚመሠረተው ለሙሴ ሕግጋት ራሳቸውን በሰጡበት ልክ እንደሆነ ነው። በክርስቲያናዊ ውጊያችንም ለቅዱሳት መጻሕፍት ልኬት ሁሉ ማለትም ለብሉይ ኪዳንም ለአዲሱም በሚኖረን መሰጠት ልክ ይሆናል። የእስራኤል ድል የተገኘው በእግዚአብሔር ልዕለ ተፈጥሯዊ ኃይል እንደነበረ ሁሉ ዛሬም የእኛ ድል የሚገኘው በእግዚአብሔር መንፈስ ልዕለ ተፈጥሯዊ ኃይል አማካኝነት ነው። በኢያሱ ዘመን በተገኘው ድል እስራኤል በጠቅላላ እንደተሳተፈች ሁሉ ዛሬም እኛ ውጊያችንን ልንዋጋ የምንችለው ከቋንቋና ከሕዝብ እንደ አንድ ሰው ሆነን በመሰለፍ ነው። የእስራኤል ድል ክርስቲያናዊ ተዛምዶ የሚወራረሰው ክርስቶስ በመንግሥቱ ብስራት ወቅት ካደረገው ነገር ጋር እና በመንግሥቱ መስፋፋት ወቅት አሁን እያደረገ ካለው ነገር ጋር ብቻ አይደለም። በተጨማሪም የኢያሱ ዘገባ ክርስቶስ ዳግመኛ ተመልሶ በሚመጣበት ወቅት በመንግሥቱ ፍጻሜ ወቅት ከምንጠብቀው ተስፋ ጋር እናዛምደዋለን። አዲስ ኪዳን ኢየሱስ ተመልሶ በሚመጣበት ወቅት እንደ ድል አድራጊ ንጉሥ እንደሚመጣ የሚነግረን ያለምንም ማጠራጠር ነው።
በራእይ ምዕራፍ 19 ቁጥር 11 ውስጥ ዮሐንስ ባየው ራእይ ውስጥ ኢየሱስን ያየው እንደ ፈራጅና ተዋጊ ሆኖ ነው። በዚያችም ቀን የኢየሱስ ድል ክርስቶስ በመላው ዓለም ላይ የሚቀዳጀው የድል ተስፋ ፍሬ አፍርቶ እንድናይ ያደርገናል። በኢያሱ ዘመን ከተደረገው ትልቅ ጥፋት ይልቅ በኢየሱስ የሚከናወነው እጅግ ይልቃል። ኢያሱ በእርሱ ዘመን ለሕዝቡ ካወጣው በጎ ትርፍ ይልቅ ኢየሱስ የሚያመጣው እጅግ ይልቃል። በአንድ በኩል ክርስቶስ ሲመለስ ሰይጣን ለአንዴና ለመጨረሻ ይሸነፋል። ከዚያም በኋላ እኛን የሚያታልልበትም ሆነ የሚጎዳበት ኃይል አይኖረውም። ሐዋርያው ጳውሎስ በሮሜ 16 ቁጥር 20 እንደጻፈው የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። በሌላ በኩል ደግሞ ዓመፀኛ በሆኑ የሰዎች ልጆች ላይ እግዚአብሔር የሚኖረው ምሕረትም ያበቃል። ኢየሱስ ራሱ በራእይ ምዕራፍ 21 ቁጥር 8 እንደተናገረው ዕድላቸው በዲንና በእሳት በሚቃጠል ባሕር ነው። ደግሞም ሰይጣንን ሲያገለግሉ የነበሩ ሁሉ ከምድር ይወገዳሉ። ራሳቸውን ለክርስቶስ ያስገዙ ሁሉ ደግሞ በአዲስ ሰማይና ምድር የዘላለም መዳንን የከበረ ድል ያጣጥማሉ። ዛሬ እኛ የምንኖረው ትልቅ ፍልሚያ፣ ውጥረት፣ መከራ፣ ስደት ውስጥ ነው። ስለዚህ ይህ ሁኔታ እንዴት ሊለወጥ ይችላል ብሎ መጠየቅ ተፈጥሯዊ ጥያቄ ነው። የኢየሱስ ዳግመኛ መመለስ ከመጀመሪያው መምጣቱ ጋር የተለየ እንደሆነ ማረጋገጥ እንፈልጋለን። በዚያን ቀን ስለ ፍትሕ ያለን ጩኸት እንደሚያከትምና ሁሉ ነገር እንደሚያበቃ እርሱ ሁሉን ትክክል ያደርጋል። በከፊሉም ያንን ነገር እናምናለን፣ ግን ገና በሙላት አላየነውም። የምንታመነው እግዚአብሔር እግዚአብሔር ስለሆነ ነው። በመጨረሻውም ዘመን እርሱ ያው ሆኖ ስለሚዘልቅ ነው። እውነቱን ስንናገር ፍጥረት ሁሉ በፍጥረትነቱ በነበረበት የተበላሸ ማንነት ያከትማል። እግዚአብሔርም ፍጹም ፍትሕን ያሰፍናል። እንከን የለሽ ፍርዱንም እግዚአብሔር ይገልጻል። ፍርዱ ግን ጭካኔ የተሞላበት አይደለም። የሚፈርደው በፍትሕ ስነ ልክ መሠረት ነው። ስለዚህ ሞት የተባለው ሁሉ ድል ይነሳል። ጣዖቶቻችን በጠቅላላ ያከትምላቸዋል። ሁሉ ትክክል ይሆናል። በሰው ዘር በጠቅላላ ይህ እውን ሆኖ ከማየት የሚበልጥ ናፍቆት የለውም። እርሱን በናፍቆት በመጠበቃችን ምንም ስህተት የለበትም። ምክንያቱም ሁሉ እግዚአብሔር እንደተናገረው እንደዚያው ይፈጸማልና ነው። ልክ መለኮታዊው ሥልጣን የኢያሱን ተግባራት ይመራ እንደነበረው ሁሉ ታላቅና አስፈሪ የሆነውን የኢየሱስን መመለስ የሚመራው የእግዚአብሔር ሥልጣን ነው። የኢያሱ ድል እግዚአብሔር ከእስራኤል ጋር ከገባው ቃል ኪዳን ጋር የተሳሰረ እንደሆነ ሁሉ እግዚአብሔር በአዲሱ ኪዳን የገባው ቃሉ ጽኑ በመሆኑ የክርስቶስ የፍጻሜ ድል የተረጋገጠ ነው። የእስራኤል ስኬት የተመሠረተው በሙሴ ሕግጋት ስነ ልክ ላይ እንደሆነ ሁሉ የኢየሱስ የፍጻሜ ድልም ይሳካል፣ ምክንያቱም እርሱ አንዳች እንከን የለበትምና። የኢያሱ ድል ከእግዚአብሔር ልዕለ ተፈጥሯዊ ኃይል እንደተገናኘ ሁሉ የኢየሱስ መመለስም የእግዚአብሔርን ታላቅ ልዕለ ተፈጥሯዊ ኃይል ዓለም ከዚህ ቀደም አይታው በማታውቀው መጠን የሚገልጥ ይሆናል። የኢያሱ ድል የእስራኤልን ሁሉ ቀጥተኛ ተሳትፎ እንደጠየቀ ሁሉ ክርስቶስም ሲመለስ በምድር ሁሉ ላይ የሚኖሩ የእግዚአብሔር ሰዎች ከየነገዱ ሁሉ ተሰብስበው እንደ አንድ ሰው የእርሱን ታላቅ ድል ያከብራሉ። በዚህ ትምህርት የኢያሱ መጽሐፍ የመጀመሪያው ዋና ክፍል በእስራኤል ድል አድርጎ መውረስ ሐሳብ ላይ እንደሚያተኩር መርምረናል። የኢያሱ መጽሐፍ ጸሐፊ እስራኤል ለድል ያደረገችውን ዝግጅት እንዴት እንደዘገበው፣ እስራኤል በሁለቱ ከተሞች ማለትም በኢያሪኮና በጋይ ላይ ያገኘችውን ድል እንዴት በንጽጽር እንዳቀረበው፣ ደግሞም በተስፋይቱ ምድር ደቡባዊና ሰሜናዊ ግዛት ውስጥ እስራኤል የተቀዳጀቻቸውን የማያዳግም ድል እንዴት እንዳሰፈረው መርምረናል። ደግሞም የመጽሐፋችን ይህ የመጀመሪያው ክፍል ያነሳቸው ሐሳቦች ክርስቲያናዊ ተዛምዶ ሊደረግባቸው የሚችልባቸው መንገዶች በጥቂቱ ዳሰናል። መጽሐፈ ኢያሱ ቀደምት ደራሲያኑ በሚኖሩበት ዘመን በሚገጥማቸው ውጊያዎች ሊተገብሯቸው የሚችሉ ወሳኝ አመለካከቶችን አስፍሯል። ይህንን ያደረገው እስራኤል የተስፋይቱን ምድር ለመውረስ ባደረገችው ፍልሚያ ምን እንደተካሄደ በማሳሰብ ነው። እኛም በክርስቶስ የፍጻሜ ድል ውስጥ በምንሳተፍበት ጊዜ ተገቢውን መመሪያ እንድናገኝ ያስችለናል። ክርስቶስ ባረጋገጠው ድል ላይ እንድንተማመን ጥሪን ያቀርብልናል።
በዕለት ከዕለት በሚገጥመን ውጊያ ውስጥ እርሱን እንድንከተል ጥሪ ያቀርብልናል። ዛሬ የሚገጥመን ፈተና ምንም ይሁን ምን ክርስቶስ ዳግመኛ ይመጣል፣ ክፉውንም ድል አድርጎ ፍጥረትን ሁሉ ያሳርፋል።